በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባኦት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተን ለዚያ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረት እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። ወንድሞች እንኳን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ለሐዋርያት ለቅዱስ ጴጥሮስና ለቅዱስ ጳውሎስ ወርሃዊ መታሰቢያ ክብረ በዓል በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የሐዋርያት የቅዱስ ጴጥሮስና የቅዱስ ጳውሎስ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞች እንደ እግዚአብሔር መልካም ፈቃድ የዛሬውን የዕለተ ሰኑይ የ7 ሰዓት የመናፍስት ሽኝት መርሃ ግብራችን ጀምረናል። አሁን ቀጥታ የምንገባው ወደዛ ነው። መቁጠሪያ ያላችሁ እህት ወንድሞቼ መቁጠሪያችሁን ያዙና ጠላታችሁን በአጋዕዝተ ዓለም በቅድስት ሥላሴ ስም በምንወዳት እናታችን በቅድስት ድንግል ማርያም ስም በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም በጻድቃን ሰማዕታት ስም መቀጥቀጥ ጀምሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የሥላሴ ኃይሌ የሥላሴ ወፀወኔ የሥላሴ በስመ ሥላሴ እቀጠቅጥ ከይሴ ኢየሱስ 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 ክርስቶስ ዘሰረስከ ቤተለዊ ኮሪባዊ መለኮታዊ ቃል ሰማያዊ እምድንግል ተወልደ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀንብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል በሊቀ መልአክ በቅዱስ ገብርኤል በሊቀ መልአክ በቅዱስ ሩፋኤል ስም ውስጥ ያደፈጥክ የምትታሰር የምትሸኝ አይነ ጥላ ቡዳ ዛር አይነ ጥላ ዛር ቡዳ በቤተሰብ በኩል የመጣችሁ የዛርና የመተት መናፍስት የምትታሰር የምትሸኝ ጠቋር አዳልሞቲ ወሰንጋላ የደብተራ መንፈስ የሰላቢ መተት የአእምሮ መተት የጠንቋይ መተት በልብስ በምግብ የገባችሁ መናፍስት የምትታሰር የምትሸኝ በስላሴ ስም ወደዚህ ትመጣላችሁ። ሰኒ ወለተ ማርያም ጋር አለ ምትታሰር
መተት መተት።
መተት። እሺ፣ ሌላስ?
አርሴ ታደስኩ።
ምን አድርግ ተብለን የታደስከው?
እንዳሰግድ እግሯን ሽባ አርጋት ግን ቀጥቅጣ ወዲያውኑ ስንገባ አወቀችብንና ቀጥቅጣ አሰረችን ግንባር ላይ።
ሌላስ የቀረ ማን አለ? የተደበቅ
ደረቷ ላይ ደረቷ ላይ አለው።
ሌላ የተደበቅ ደረቷ ላይ
አለው ቡዳ ዛር። አዎ ቡዳ ዛር ጸሎት ስታደርግ የምታገላት ማሰቃያት።
ምን ስታደርግ?
ጡጧን እየያዝኩ ማሳመመው።
ምን ስታደርግ ነው የምታሳምማት?
ጸሎት ስታደርግ፣ ጸሎት ስታደርግ በቃ ስቃይ መከራ፣ ስቃይ መከራ፣ መተንፈስ ሁሉ እስኪያቅታት ድረስ። ግን እሷ ለመደችኝ አሁን።
ለመደችኝ።
አዎ ለመደች፣ ህመሙን ለመደች። ምንም በቃ አንዳንዴ ብቻ ነው የምታለቅሰው። ደከመኝ አምላኬ ደከመኝ ብላ አንዳንዴ ትተነፍሳለች።
እሺ ከደረቷ አውጡ ቶሎ፣ ከደረቷ ከሳምባ አውጣ።
ተሸነፍኩ፣
ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። በቅድስት ድንግል ማርያም ስም ከደረቷ ከልቧ አውጣ።
ወጥቻለሁ።
ከእግሯም ተነስ፣ ተነስ ከእግሯ።
ከእግሯማ ተነስቻለሁ። እናቴ ስትሰግድ ውላ ስትሰግድ እያደረች እንዴት ልቀመጥ? ተሸነፍኩኝ። ወይ
ሌላስ የቀረ አለ?
ወይኔ ሌላ ጠራሞ ደራሞ ትናንትና ምሽት መጥቼ በእንቅልፍ ደፍቼ አሳደርኳትኝ።
ተነስ፣ ሰራዊትን ሰብስብ። እናንተም ቶሎ ውጣ። ሌላ ይቀራል?
ሰብስቤያለሁ፣ ተነስቻለሁ።
የቀረ ሌላ?
ሌላ የለውም።
በሽታችሁን አንሱ፣ አንሱ በሽታችሁን።
አነሳን እኮ አነሳን።
ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረቱ ሳል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል ይበቀል። የቀረ አለ ሌላ የተደበቅ ያልወጣ የተደበቅ?
አለሁ የጥርጥር አዳልሞቴ።
ተነስ፣ ሰራዊትን ሰብስብና ከነ ሰራዊት ቶሎ ውጣ። ሌላ የተደበቀ አለ? የተደበቀ በቅድስት ድንግል ማርያም ስም
ወጣን፣ ሁላችን
በቅድስት ድንግል ማርያም ስም
ወጣን።
ሰራዊታችን ሰብስቡ። ቶሎ
እኛን
ቶሎ ቶሎ ወደ ግንባር። የቀረ ካለ የቀረ በቅድስት ድንግል ማርያም ስም መተት፣ ቡዳ፣ ዛር፣ አይነ ጥላ የተደበቀ አለ እሷ ጋር የሚስጥር መተት
ወጠናል። አሁን እኮ ይዛናለች ደህና አድርጋ
በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ
በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መልአኩ በቅዱስ ሚካኤል ስም
በሊቀ መልአክ በቅዱስ ገብርኤል በቅዱስ ሩፋኤል በቅዱስ ሩፋኤል ስም
በሊቀ መልአክ በቅዱስ ገብርኤል በቅዱስ ሩፋኤል ስም
በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መልአክ ኧረ እሱማ አይገለን ነው እሱ ቀጥቅጦ አሳዳጊ እያለች እሱ
ቶሎ ጥሩ፣ ስሙን ጥሩ።
አልጠራም። እንደውም እሱ ነው እኔን በቃ
አንሳይለከ ወናዳንነ ቅዱስ ሚካኤል ርዳነ በጸሎትከ ተማጸነንነ አርዌ ጉጉይ ኢይማነ ወኢይምስጠነ እምነ ገነቱ ዜዶ ለአዳም አቡነ ሊቀ መልአክ ቅዱስ ሚካኤል አቃጥለን ሁላችንም ከነ ሰራዊታችን
ሚካኤል ሽምሽሽ ሁላችንም ከነ ሰራዊታችን
ከልቧ ከደረቷ ከሳምባዋ
ከልቧ ከደረቷ ከሳምባዋ ከጉሮሮዋ ከአእምሮዋ ወጠን
በአጠቃላይ ከመላ ሰውነቷና ሕይወቷ ወጥተን
በአጠቃላይ ከመላ ሰውነቷ ከህይወቷ ወጠን
እስከምንሸን ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ያጽኑብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ ሰራ
ልብ መልሱ፣ መልሱ ልብ።
እግዚአብሔር
በርቺ።
ወይኔ።
ዮርዳኖስ የድንግል ማርያም ልጅ ጋር አይደለም? ማንም የምታሰረው?
አቤት።
ማንም የምታሰሩት?
አለን አለን።
የምትታሰረው ማን ነው?
አቋር ሳጥናኤል።
ልብ ላይ አደፈት ጣቋር ሳጥናኤል።
አለን። አዎ መስተፋቅር መተት ድግምት። ወይ
ምን አርግ ተብለ መተት?
ወይ ልቧና አእምሯ ሰውር የቤተሰብ ነው መተቱ። ጤናቸው፣ ሰላማቸው፣ ገንዘባቸው ስለብ ተብለን የወጣን ታድሰን የገባ።
ሰራዊታችሁን ሰብስቡ፣ ውጡ። ጣቋር ሳጥናኤል ውጣ፣ መተት ድግምት ውጡ፣ ሁላችሁ ቶሎ።
ወይ ያለ በደም ግብር የገባን አዎ።
ውጡ፣ በመድኃኔዓለም ስም ውጡ። በሊቀ መልአክ በቅዱስ ሚካኤል ስም ውጡ፣ ቶሎ።
ወይ ወገባ ላይ የተቀመጥናለን።
ማን ነው ወገቧ ላይ የተቀመጥክ?
ከአያት የመጣ።
ማን?
ከአያቷ።
ከአያት የመጣ ማን ነው?
አዎ ዛሬ ዛሬ።
ሰራዊትን ሰብስብ እናውጣ ከወገቧ ቶሎ ውጣ።
ዳራ ላይ የምንበጠጣ ታድሰን የገባናለን።
ወገቧ ላይ ለምንድን ነው የምትቀመጡት? ለምንድን ነው ወገብ ላይ የምትቀመጡት?
እንዳትሰግድ።
ምን ለማድረግ?
እንዳትሰግድ።
ሌላስ? እንዳትሰግድ ሌላስ?
ወይኔ እኛ ነው የምናሽከረክራት። በቃ እኛ ነው የምንመራት።
እኛን የምንመራት?
አዎ።
ከኋላ ሆነ።
በቃ ኋላና በፊት እንደፋታለን። ከባሏ ጋር ስትጣላ ዝም እላለሁ አሁን አልናገርም ትላለች እና ደፍተን እናግራታለን፣ እናጨቃጭቃታለን።
ሰራዊትን ሰብስብ ከወገቧ ቶሎ ውጣ፣ ተነስ።
እንጂ ወይኔ ወይኔ።
ተነሱ።
እሺ ወይኔ።
ሌላስ የቀረ ማን አለ?
ወይኔ የደብተራ።
የደብተራ መተት።
የደብተራ አለን የደብተራ።
ምን አርግ ተብሎ ነው የተላከው?
ከመቃብር ከሲኦል ከአየር ተስበን የመጣን።
ምን ልታረግ? ምን አድርግ ተብላችሁ?
እነማን ናቸው እነዚህ እኔን ማጋለጡኝ? ወይኔ ተዋረድኩ በሰፈሬ።
ምን አድርግ ተብለን ነው የተላከው?
ትዳራቸው፣ ሰላማቸው በቃ በጥብጥ ሰላሜ እነሱን አይደል? በቃ እኔም ሰላማቸው ልልሳቸው ብዬ ነው። ወይኔ።
ሰራዊትን ሰብስቡና ውጣ ቶሎ፣ ከነ ሰራዊት።
እሺ።
ቶሎ ውጣ።
ወይ።
የደብተራ መተት ውጣ።
አየር ሆነን ነው የምንፈታተናት። በቃ እሺ።
ከአየር ላይ ተሰብሰቡ፣ ተሰብሰቡ ከአየር ላይ የምትፈታተኗት በሙሉ።
እሺ ተሰብስበናል። ወይኔ አብ ነገ በመንፈስ ቅዱስ።
ሌላ የቀረ አለ? የቀረ ሌላ?
ልቧ ላይ ደፈጥናል። በቃ ብዙ ነን።
ማን ልቧ ላይ ደፈጣችሁ? ምን አድርግ ተብለ?
የመስተፋቅር ነው መጀመሪያ።
የመስተፋቅር።
ከቅድም የመጣ በፍረንዳ ነበር የመጣ ነው። አዎ ልቧ ሰውረ ወደ እኔ አምጣት ብለን የመጣ።
ልቧን ሰውረ ወደ እኔ አምጣት።
አዎ።
ለምን ምክንያት?
እሺ አትልም ነበርና ኡፍ ወይኔ።
እኮ ለምንድን ነው እንድትሄድ የተፈለገው? እንድትመጣ የተፈለገው?
እሱ ነው ያስደገመላት፣ ወደ እሱ እንድትሄድ ነው።
ወደ እሱ እንድትሄድ አሁንም እንድትጠይቀው።
ወደ ኡፍ አሁንማ ሌላ ትዳር ይዛለች እኮ ለምንድን ነው ትዳር የምትይዘው? ሰላም ወይኔ።
እኮ አሁንም መተትልኝ እንድትለው ነው ወይም ደግሞ ስራልኝ እንድትለው ነው።
አሁንም እንድትናፍቀው እናደርጋታለን። በቃ ይሄ ያለችው ትዳር በቃ ምቹ እንዳልሆነ ከእሱ ጋር ብትሆን ኖሮ እንደዚህ እንደነበር ምናምን ብለን እናስባታለን፣ እናሳስባታለን። ኡፍ።
በስመ እግዚአብሔር እምግብፅ ፍነዋተ ግእዛን ዘመሩ ለእግረ እስራኤል ሙቁሃ እማእሰረ ቅኔት እንዘይፈቶ አረጋዊ ክቡር መምህረ ሰላም ወተአምሆ ከመ እንግር ዜና ጽድቅከ ለልሳኔ አብሆ ወለህሊናይ ካበ እማቄት አንቆ በጻድቁ በአቡነ አረጋዊ ስም ውጡ፣ ከደረቷ ከልቧ ውጡ፣ ቶሎ ከልቧ ውጡ፣ ተነስ፣ ከልቧ ላይ
እሺ እሺ እሺ።
ውጡ፣ በመድኃኔዓለም ስም።
ወይ በመድኃኒዓለም ስም።
አንድ ሳይቀር ሁላችሁም ውጡ፣ አንድ ሳይቀር ሁላችሁ።
እሺ አሁን የመጣ ነው።
እሱ የምታሳስቧት
ባለዋል። እሺ እሺ እሺ።
እሱ የምታሳስቧት ሁላችሁ ከአእምሯ ከልቧ ውጡ።
እሺ ይኸው ወጥተናል።
ሌላስ የቀረ ማን አለ? የቀረ ሌላ?
ለባሏ ታድሰን የመጣናለን። በቃ ይሄ 2 ቀን በቃ እየተጨቃጨቁ እየተጣሉ ነው ያሉ። ሰላም ሰፍኖ ነበር እና ምንድን ነው ትላለች። አሁን ታድሰን የገባናለን።
ባሏ ላይ ነው የታደሳችሁ የገባችሁት ወይስ እሷ ጋር?
ባለፈ እቺ ልታርመው በቃ ልትመታው ደርሳ ነበረች። በቃ እኛ ጠቋር አፈጠጥኩበትና እሱ ፈራ ዝም አለ። እሷ ኃይለኛ ሆና እንደዛ አድርጋ በቃ እሷ ራሷ ስትመለስ ምን ሆኜ ነው ባለ ስትመታ እንደዚህ እንደዚህ ነው ያለው ብላ መስገን መቀጥቀጥ ጀመረች። ወይኔ በቃ ይሄ 2 ቀን በቃ ደም ማፍሰስ ፈልገን ነበር፣ አልተገኘም።
ደም ማፍሰስ ፈልገን ነበር። እሷ ላይ ሆነ ታፈጣለህ ወደ ባሏ ላይ።
ባሏና ወደ ልጇ።
አስመትተ ደም ለማፍሰስ ነው።
አዎ የደም ነው የመጣ ነው። በደም ግብር አይደለም የመጣ።
እሺ ሌላስ ማን አለ? ሌላ የቀረ?
ለሱ የባሏ ተድሰን የገባን አሳብደው ጨርቆ አስጥለው ተብለን የመጣናለን። በቃ እንደ እብድ ነው የምናደርገው። ሌሊቱ አይተኛም። ጠዋት በቃ ለምን አልቀሰቀስኝም ለስራ ብሎ በቃ ጠብ ነው እዚህ ቤት በቃ።
ለምን አቀሰቅሱኝም ብሎ።
አዎ ሌሊት አይተኛም። በቃ እንቅልፍ እንሰጥ አናስተኛውም። ከዛ ጠዋት እንቅልፍ ይጥለዋል። ከዛ ወደ
ለምንድን ነው የማታስተኙት?
በዛው ላይ እፍረተ ስጋው ላይ ተቀምጠናል፣ እናሳምመዋለን። ኢንፌክሽን ምናምን አድርጋ ተብለዋል። በቃ ይሄ መስተፋቅር ነው የማደርገው።
መተት ነው። አፍረት ስጋው ላይ የምትቀመጠው መተት ነው።
መስተፋቅር ከእሷ ጋር እንዳይተኛ እንዳትደርስ ከእሱ ጋር በቃ እንደዚህ ነው።
ከእሷ ጋር እንዳይተኛ
አዎ።
መስተፋቅሩና አፍረት ስጋው የምታሳመው።
አዎ።
ሰማችሁ አይደል እህት ወንድሞች? መስተፋቅር ተመልከቱ ምን እንደሚሰራ። ሰዎች የሰውን እጮኛ ወይም የትዳር አጋር የራሳቸው ለማድረግ ሲፈልጉ ይህን የመስተፋቅር መንፈስ ወደ ወደዱት ሰው ይልካሉ። በዚህም በላኩት መንፈስ አስገዳጅነት አንደኛ ያ የወደዱት ሰው እነሱን ብቻ እንዲያስብ፣ ስለ እነሱ ብቻ እንዲያወራ፣ የገዛ እጮኛውን ወይም ደግሞ የትዳር አጋሩን እንዲጠላ ያደርጉታል። ያን ጊዜ ባል ሚስቴ ሌላ ሴት ሌላ ወንድ ወደደች፣ ሚስት ከሆነች ደግሞ ባሌ ሌላ ሴት ወደደ እያሉ ጠብና ክርክር ይጀምራሉ። የመስተፋቅር መንፈስ አንደኛ በዚህ ለማለያየት ይሞክራል። ሁለተኛ ከሚያለያይበት መንገድ ደግሞ ምንድን ነው ከተባለ ተመልከቱ፣ በሩካቤ ስጋ እንዳይጣጣሙ በማድረግ በሩካቤ ስጋ
ዝም በል አለፍልፍ አፈር ብላ
እንዳይጣጣሙ እንዴት? ወይ እሱ ላይ ስንፈተ ሩካቤ እንዲኖርበት ስንፈተ ወሲብ ማለት ነው። ወይም ደግሞ እሷ በሩካቤ ስጋ ሰዓት የወንዱ ብልት ወደ ሴቷ በሚገባበት ጊዜ እንደ ሾክ የሚያም የውጋት ስሜት እንዲያማት በማድረግ ሩካቤ ስጋን እንድትጠላ ያደርጋታል ማለት ነው። ወይም ደግሞ እሷን እንድትሸት ያደርጋታል። እንድትሸት ያደርግና ልክ ሊቀርባት ሲል ወንዱ ትሸተዋለች። በዚህ ምክንያት ሩካቤ ስጋ መፈጸም ይቀራል ማለት ነው። ወይም እሱን እንዲሸት ያደርገዋል፣ ወይም እሷን እንዲሸት ያደርጋታል። በግንኙነት ላይ ያሉ ድንገት የመጥላት ስሜት ይሰማቸዋል ማለት ነው። ወይም ደግሞ እንደምትሰሙ ተመልከቱ፣ የእሱን አፍረተ ስጋ ምን አደረገው? ምን አደረገ? አቆሰለ ወይም አሳመመ። ለምን? ሩካቤ ስጋ እንዳይፈጸሙ በዚህ ምክንያት እንዲለያዩ ማለት ነው። ዋና ዓላማው የመንፈሱ ዓላማ ምንድን ነው?
ቀባጣሪ።
ማለያየት ነው ዓላማው። እና ተመልከቱ ሰዎች ትዳራችንን ከማፍረሳችን በፊት አስቀድመን ትዳራችንን ለማፍረስ እየታገለ ያለው ማን እንደሆነ ማወቅና መገንዘብ አለብን። ገና ለገና ከትዳር አጋር ጋር ስላልተጣጣምክ ወይም ደግሞ በጸባይ ስላልተዋደድክ ትዳር የምታፈርስ ከሆንክ አንተ በቀላሉ ለአጋንንት እጅ የምትሰጥ ሰው ነህ ማለት ነው። በቀላሉ ለአጋንንት እጅ የምትሰጪ ሰው ነሽ ማለት ሴት ነሽ ማለት ነው። ብዙዎቻችን በቃ ባሌ ስለማይወልድ ትዳሬን ልፍታ፣ ሚስቴ ስለማትወልድ ትዳሬን ልፍታ፣ በሩካቤ ስጋ እየተጣጣምን ስላልሆነ ወይም እሷ ሩካቤ ስጋ መፈጸም ስለማትፈልግ እኔ ልፈታ ነው በቃ ይላል ወንዱ። እሷም እንደዛው። ብቻ ትዳር ለመፍታት ብዙ ምክንያት እንደረድራለን። ግን እነኝን ሁሉ ምክንያቶች የሚያመጣው ማን ነው ነው? እንዴትስ ሊመጡ ቻሉ ነው እነኚህ ምክንያቶች? አጋንንቱስ እንዴት በእኛ ላይ ሊሰለጥን ቻለ ነው? ምክንያቱም መንፈሳዊ ሕይወት የለንም። አጋንንቱን መመከት የሚችል መንፈሳዊ ሕይወት የለንም። በዚህ ምክንያት ትዳራችን የአጋንንት መጨፈሪያ ይሆናል፣ ይበትኑታል ማለት ነው። በተለይ አስቡት፣ በተክሊልም አገባክ፣ በቁርባንም አገባክ፣ እንደዚሁ ዝም ብለህም አገባህ፣ መንፈሳዊ ሕይወት የሌለው ትዳር ከሆነ መፍረሱ አይቀርም። በተክሊል ተጋብተው ህይወታቸው ምስቅልቅል ያለ የለም። በተክሊል ተጋብተው በቁርባን ተጋብተው ወዲያው የተፋቱ የሉ? ንገሩኝ እስኪ አሉ የሉ?
አሉ።
የሉም ወይስ አሉ?
አሉ ወንድም አለምዬ።
አሉ አይደል?
አሉ ወንድም።
ከዛ በውጭ ያለው ሰው ያላገባው ምን ይላል? ውይ በተክሊል ማግባት በተክሊል አግብቶ እንደዚህ ከተፋቱ ምን ዋጋ አለው ይላሉ። ሌላው በውጭ ያለው ማለት ነው። በቁርባን እንደዚህ ተጋብተው በቤተ ክርስቲያን ተጋብተው እንዲህ ከተፋቱ ምን በተክሊል ማግባት ቢቀርስ የሚል አለ። አንዳንዴ ዓለም በዓለማዊ ማግባት ይሻላል እንዴ የሚሉም አሉ። ለምን እነኚህ ሰዎች እንዴት ነው ህይወታቸው ሊመሰቃቀል የቻለው? ምክንያቱም ትዳራቸውን በተክሊል መሰረቱ እንጂ ለፈጣሪ አሳልፈው አልሰጡትም። በቁርባን ተጋቡ እንጂ ለፈጣሪ አሳልፈው አልሰጡም። እለት እለት ቋሚ መንፈሳዊ ህይወት የለም። ወይ እሷ አትሰግድም ወይ እሱ አይሰግድም።
አንዴ እኮ በተክሊል ተጋብቶ ከዛ በኋላ እኮ ቆርቦ ማያውቁ እኮ ባልና ሚስት አሉ። አንዴ በተክሊል ተጋብቶ በቃ ቆርቦ ማያውቁ፣ ቤታቸው ስግደት የለ ጸሎት የለ። ለስሙ ግን በተክሊልና በቁርባን ነው ትዳራቸው የተመሰረተው። እንደዚህ የሆኑ አንድና ሁለት እንዳይመስሏችሁ፣ በጣም ብዙ ብዙ ሰው አለ። ግን ዋናው ትልቁ ነገር መንፈሳዊ ሕይወት መኖር አለበት። በቋሚ የሆነ መንፈሳዊ ሕይወት። ቅዱስ ቁርባንም አንዴ ብቻ አይደለም። ቅዱስ ቁርባን የሚደጋገም ሚስጥር ነው ከሰባቱ ሚስጥራተ ቤተክርስቲያን። ስለዚህ ሁሌ መቁረብ አለብን። ካልቆረብን ትዳራችን አደጋ ላይ ነው ማለት ነው። ካልሰገድን ሁሌ ቶሎ ቶሎ፣ ካልጾምን ካልጸለይን አደጋ ላይ ነው ማለት ነው። እና ተመልከቱ፣ አጋንንት ትዳር ለማፍረስ እንደዚህ ዘዴም ይጠቀማል። የወንዱን አፍረተ ስጋ ምን ያደርገዋል? ያቆስላል፣ ወይም የሴቷን ማህፀን ያሸታል። ይህን እንዳትረሱ። ለእያንዳንዱ መልካምና ስራ የእግዚአብሔር መልካም ፈቃድ እንዳለበት ሁሉ ለእያንዳንዱ ክፋትና ተንኮልም የዲያብሎስና የሰራዊቱ እጅ እንዳለበት መዘንጋት የለብንም። ሁልጊዜና በማንኛውም የህይወት እንቅስቃሴያችን የዲያብሎስ ተቃውሞ እንዳለ መዘንጋት የለብን። ይህንን ነው የምንማረው። እሺ፣ በመድኃኔዓለም ስም ሌላ ይቀራል የተደበቀ? ዮርዳኖስ የድንግል ማርያም ልጅ ጋር ያላችሁ
አቤት ኡፍ።
ሌላ ይቀራል?
ከወንድሟ ተስበን የመጣ
ከአፍረት ስጋው ተነስ፣ ከአፍረት ስጋው ተነስ፣ ከባሏ ተነስ፣ የመስተፋቅር መንፈስ ቶሎ ተነስ።
አቤት። እሺ።
በመድኃኔዓለም ስም ውጣ ቶሎ፣ ከመላ ሰውነቱ ከህይወት ውጡ።
ልጇ ላይ
እንቅልፍ የማታስተኙ ሁላችሁም ውጡ።
ኡፍ ወይ።
እየሰገደ እየጸለየ አይዋጋችሁም እንዴ እሱ? ቆይ።
ኧረ ስንት ጊዜ ነገር እሱ ይሄ ወድ የጠንቆላ ስራ ነው የሚለው።
የጥንቆላ ስራ ነው የሚለው።
ትላንት ማታ ስትመጣ ተሻለህ እንዴት ነህ አለችው። አገባሽ እንካ በቃ ካልፈለግ ያለ ቅዱስና ተቀባና ተኛ አለችው። ሳልጣልኩት አንሺው ብሎ በቃ ተናደደ። እዛ መጃዝ ሄደች።
ሰራዊታችን ሰብስቡ ቶሎ ቶሎ፣ ከአፍረት ስጋው ላይ ተነስ።
ወይኔ በሱ እድል ስራ እኮ ነው የምንኖረው። ልጁ እኮ ጎበዝ ነው በጣም በቃ እሱ እኮ አይደለም እየሄደ ያለው ምስኪን።
ሰራዊትን ሰብስብ ቶሎ ውጣ።
እሺ፣ በልብሱ የተደገምናለን፣ በሱ ገንዘብ የምንኖሩ አለን። ሰላቢ እድል አእምሮ የወሰድን አለን። በቃ ሁሉ ከስራው ከትምህርቱ እናስፈናቅለው የፈለግን።
ውጡ።
ወይኔ አቡነ ገብረ መንፈስ ቅዱስ ደረሰላት ዛሬ። እሺ እሺ፣ ሰብስበናል፣ ከባሏ ሰብስበናል። ሁላችን ታዘናል ታዘናል።
አይገርምም ግን እንዲህ እያሰቃዩትም አጋንንት እኔ ስልጣን የለውም ይላል ማለት ነው። አሁን እንደምትሰሙት ስልጣን የለውም ይላል። እንደዚህ እያደረጉት እንዲህ የተፈታተኑት ትዳሩን አደጋ ላይ እየጣሉበት አሁንም በሚያሳዝን ሁኔታ አይነቃም ማለት ነው። እንደተረዳሁት ከሆነ ያሾፋል ማለት ነው። ያሾፋል። አጋንንትን መቃወም ልክ አጋንንትን እንደመደገፍ አድርጎ ይቆጥረዋል። እሷ ነቅታለች፣ እሱ ግን አልነቃም። እሷ አጋንንትን ትቃወማለች፣ እሱ ግን የተቃውሞ ይመስል ይደግፋል ማለት ነው። የተቃውሞ ይመስል መደገፍ ማለት ይሄ ነው እንግዲህ በውጭ ሲታይ የሚቃወም ነው፣ ግን በተቃራኒ ያደረገ እየደገፈ እሱ ደግሞ ለእሱ የሚመስለው ግፍ ነው፣ ግን እየተቃወመች ነው። ተገ ነገርየው እንደዚህ ተዋጉት ራሱ እንደተፈታተኑት እሱ ምንም አለመንቃቱ በጣም ነው የሚያሳዝነው ከምር። ሰራዊትን ላይ ተደብቃ ሚዩቱን አንሳ ሚዩቱን።
እሺ። እሱ ሉሲፈርና ሳጥናኤል ናቸው።
ሌላ የቀረ ማን አለ? ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢዘ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል ይበቀለ። ኔትወርኳ ላይ አለ።
ተነስ ከኔትወርኳ ላይ በሊቀ መልአክ በቅዱስ ሚካኤል ስም ተነስ። እሺ፣ ለእኔ ብቻ ነው ወይስ ለእናንተም ነው የማይሰማችሁ? የእኔ ይሰማችኋል?
ለሁላችንም ወንድማችን።
እሺ፣ ሌላ የምትታሰር፣ ሌላ የምትታሰር የምትሸኝ አይነ ጥላ ቡዳ ዛር አይነ ጥላ ዛር ቡዳ መተት ምትታሰር ምትሸኝ አይነ ጥላ ቡዳ ዛር አይነ ጥላ ዛር ቡዳ መተት ራስን አጋልጥ። የተደበቀ አለ ሌላ?
እኔ ያለው አንተ ይድፋ ምናምን።
ሳጥናኤል አልኩኝ እኮ።
ኔትወርኳ ላይ የሚቀመጠው ማን ነው? ኔትወርኳ ላይ የምትቀመጥ ማን ነው?
እኔ ሳጥናኤል ራሴ።
ሰራዊትን ሰብስብ ቶሎ ከኔትወርኩ ላይ ተነስ። በሊቀ መልአክ በቅዱስ ሚካኤል ስም ተነስ።
ተነስቻለሁ፣ ተነስቻለሁ፣ ተነስቻለሁ። ወይኔ ስለታሰበሽ።
ሌላ ይቀራል?
ሉሲፈርና እኔ የራሔል የደም መንፈስ አይነ ጥላ ንሴት አይነ ጥላ ወይኔ እኛ
ውጡ። ሰራዊታችን ሰብስቡ።
ራሱ እሺ፣ እሺ።
ሰራዊታችን ሰብስቡና ውጡ። ሌላ ይቀራል?
የለን የለን።
ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርዑስ አርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል።
ወይኔ ጉዴ።
በሊቀ መልአክ በቅዱስ ሚካኤል ስም።
የመስተፋቅር አለሁ የመስተፋቅርና ወይኔ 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 የመናፍቃን መንፈስ የመናፍቅ መንፈስ የመናፍቅ መንፈስ የመናፍቅ መንፈስ እሱ ራሱ ነው የመጣው፣ ራሱ ነው የመጣው።
ውጡ። ሰራዊታችን ሰብስቡና ውጡ።
እሺ።
ራሱን ያመጣው እንዴት?
እሺ ሰብስበናል። እዚህ ሀገር ሲመጣ እዚህ ስዊድን ነው የሚኖረው። በቃ አንዱ ጓደኛ አለው ዲያቆን ነበረ። ከዲቁና ወጥቶ ወይኔ ጉዴ ወይኔ ጉዴ ዛሬ ምስጢር ሊወጣ ነው። እሱ ነው አስተማረ። በቃ ወደ መናፍቅና ጆሆባ ሄደው በደንብ መጽሐፍ ተማሩ። በቃ እኛም ቁጭ አለን አእምሯችሁ ላይ ሃይማኖት የለ እግዚአብሔር ቢኖር ለምንድን ነው ለሳጥናኤል ይቅር አይልለትም ብለን አሳመንናቸው። በቃ
እግዚአብሔር ቢኖር
ለምን ለሳጥናኤል እንደዚህ ስልጣን ሰጠው? ለምን እንደዚህ ይቅር አይለውም? ለፈጠረው እንደዚህ ለምንድን ነው የሚያጠፋው ብለን አሳመንናቸው። በቃ
ሰራዊትን ሰብስብ። ሁላችሁም ሰራዊታችሁን ሰብስብ፣ ውጡ።
እሺ፣ እሺ።
ሌላ የቀረ ማን አለ?
ኧረ በእናትህ ተወን፣ ወጥተናል እኮ ከእናቱ ከአባቱ የመጣ አለን። በቃ የአባቱ ከአባቱ የመጣ የዝሙት መንፈስ አለ። ወይኔ ዛሬ አቡነ ገብረ መንፈስ ቅዱስ ወይኔ።
አንሣ ኃይለከ ወናዳንነ ቅዱስ ሚካኤል ረዳነ በጸሎትከ ተማጸነንነ አርዌ ጉጉይ ኢይማነ ወኢይምስጠነ እምነ ገነቱ ዘሄዶ ለአዳም አቡነ። ሊቀ መላእክት ቅዱስ ሚካኤል ይበቀላችሁ።
በቃ እሺ ወጥተናል።
ውጡ ሁላችሁ።
ከአባቱ ከእናቱ የመጣን ሁሉ መተት ድግምት፣ ወይኔ ዛሬ ወጥተናል።
ሌላስ የቀረ አለ? የቀረ የተደበቀ?
ማለት በቃ ከሱ ሰብስቦ ተብለናል። ከሱ ወጥተናል። በቃ ከሰላሙ ከኑሮው ከትዳሩ ከመንገዱ ወይኔ ከራሱ
በጻድቁ በአቡነ ገብረ መንፈስ ቅዱስ ስም የቀረ አለ ሌላ?
የለንም፣ እኛ ነን እኛ ነን።
ሰላም ለጽንሰትከ በብስራተ መልአክ አዲስ ወለልደትከ ሰላም በወርኃ ታኅሳስ ገብረ መንፈስ ቅዱስ እበው ወርቃማ ልብ ወከርስ በእንተ ልደቱ ከመ አብአ ተርሴስ ለቤዛ ኩሉ ዓለም ኢየሱስ ክርስቶስ።
በቃ በቃ።
ጻድቁ አቡነ ገብረ መንፈስ ቅዱስ ይበቀል። ሌላ ይቀራል?
በቃ አልኩህ እኮ ወይኔ አባቷ ነው። ከወንድሟ የመጣን ትላንት ሰብስበን ከትላንት ወዲያ ሰብስበን የገባን አለን። አሳብደው ተብለን የተላክ በሽጋራ የተላክን የተመተትን አለን። ለወንድሟ የተሰበሰብን አለን። እኛም መሸኘት እንፈልጋለን። በቃ።
ሰራዊትን ሰብስብ። የምትታሰሩ ውጡ። መጀመሪያ ቶሎ ውጡ።
ኡፍ፣ ከሚስቱ የተደገምን እሺ፣ ለወንድሟ ከሚስቱ የተደገምን መተት አለን። ሰብስበናል።
ወደ ግንባር ውጡ። በአብ በወልድ በመንፈስ ቅዱስ ስም፣
እሺ።
በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣
በአብ በወልድ ስም፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
ወይኔ በቅድስት ድንግል ማርያም ስም፣
በሊቀ መላእክት በቅዱስ ሚካኤል ስም፣
በሊቀ መላእክት በቅዱስ ሚካኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ሩፋኤል ስም፣
ወይኔ ወይኔ በሊቀ መላእክት በቅዱስ ወይኔ በእናትህ ወይኔ።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መላእክት በቅዱስ ገብርኤል ስም። እሺ።
በሊቀ መልአክ በቅዱስ ሩፋኤል ስም።
ይለፈኝ ይሄ በእናትህ። ወይኔ ጉዴ፣ ወይኔ ጉዴ።
ሊቀ መልአክ ቅዱስ ሩፋኤል ይበቀላችሁ። በሊቀ መልአክ በቅዱስ ሩፋኤል ስም።
በሊቀ መላእክት በቅዱስ ሩፋኤል።
ሁላችንም ከነሰራዊታችን ሁላችንም የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው እድል የእሷ የወንድሟ የባሏ የአባቷ ከፍተን
በሽታችን አንስተን ሰራዊታችን ሰብስበን
በሽታችን አንስተን ልጇ ላይ ያለን ልጇ ላይ 6 ዓመት ናት። የሆነ ልጆች ወንዶች ሲሆኑ በቃ በዝሙት አይን እንዳያቱ እናደርጋታለን። በቃ ተሰብስበናል ሰብስበናል ከልጇ
እስከምንሸኝ ድረስ።
እስከምንሸኝ ድረስ።
ምንም ስራ ላንሰራ።
ምንም ስራ ላንሰራ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ከነ ሰራዊታችን
ከነ ሰራዊታችን
ከመላ ሰውነቷና ሕይወቷ ወጥተን ከእሷም ከባሏም ከልጇም
ከመላ ሰውነቷ ከባሏ ከልጆቿ ወጥተን
እስከምንሸኝ ድረስ ምንም ስራ ላንሰራ።
እስከምንሸን ድረስ ወይኔ ምንም ስራ ላንሰራ።
ምንም ስራ ላንሰራ ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ እስራታችን ያጽኑብኝ።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
እሺ ስንጠራ አቤት እንላለን፣ ታስረን ምንም ስራ ማንሰራ።
እሺ የምትሸኙ እሷ ጋር ያላችሁ የምትሸኝ
አለን አለን።
ማን ነው የምትሸኘው?
የዛሬ ወንድሟ ላይ ያለን የዛር የመስተፋቅር አዎ ወንድሟ ላይ ያለን ከሚስቱ የመጣን የተመተትን አለን።
የዛር ሌላስ?
እኛ ሰኛን መተት ድግም በሽጋራ የተደገምን አሳብደው ተብለን የገባን ሰኛን።
ሌላስ የቀረ ማን አለ የምትሸኝ?
ሌላ አንሸንም፣ እንቆያለን። እሷ አትፈልግም፣ ማሰር ብቻ ነው የምትፈልገው።
ሰራዊታችንን ሰብስቡ እናውጡ። የምትሸኙ ቶሎ።
ወንድሟ ግን ስራ ላይ ስለገባን ይሸኙ ብላለች። እሺ እሺ።
ቶሎ ውጡ።
እሺ ወጥተናል።
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
ወይኔ በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም።
በሊቀ መላእክት በቅዱስ ሚካኤል ወይ በቅዱስ ገብርኤል። ወይኔ ወይኔ፣ እንዴት ነው የምንጠራው? እናንተ ስጠሩት ምንድን ነው? ወይኔ በቅዱስ ሩፋኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ
ቶሎ በል። ሁላችንም ከነ ሰራዊታችን
ሁላችን ከነ ሰራዊታችን
ከመላ ሰውነቷና ሕይወቷ ወጥተን
ከመላ ሰውነቷ ወይኔ ትዳሯ ወንድሟ ወጥተን
ከእሱም ከእሷም ወጥተን
ከእሱም ከእሷን ወጥተን
ከእንግዲህ ላንመለስ ላንታደስ
ላንመለስ
ሰማይ አጋዕዝተ ሰራዊታችን ሲኦል ታስረናል።
ሰራዊታችን ሲኦል ታስረናል።
ሊቀ መላእክት ቅዱስ ሩፋኤል በእሳት ሰይፍ እያረደ ሲኦል
ቅዱስ ሩፋኤል ሲኦል አውርደን።
ቅዱስ ሩፋኤል በእሳት ሰይፍ እያረድከን ሲኦል አውርደን እያላችሁ ሰባት ጊዜ ወደ ሲኦል።
ቅዱስ ሩፋኤል ሰይፍ እያረደ ሲኦል አውርደን። ሊቀ መላእክት ቅዱስ ሩፋኤል ሰይፍ እያረደ ሲኦል አውርደን። ሩፋኤል ሰይፍ እያረደ ሲኦል አውርደን። በሰይፍ እያረደ ሲኦል አውርደን። በሰይፍ እያረደ ሲኦል አውርደን። በስመ ስላሴ።
ሊቀ መላእክት ቅዱስ ሩፋኤል በእሳት ሰይፍ እያረደ ሲኦል ያወረዳችሁ እግዚአብሔር ይገስጽ።
በስመ አብ ወወልድ ወመንፈስ ቅዱስ።
እህቴ በርቺ።
እሺ፣ እግዚአብሔር
የትዳር አጋርሽንም አስተምርልኝ ያልሽ ፈጣሪሽን ተማጸኙ። እሺ።
እንዴት ወንድሜ ከበደኝ እኮ አሁን ማለት ይጨንቃል አንዳንዴ። ከትላንት ወዲያ እንደዚህ አድርጌ አላውቅም እና ሻምፖ ወረወርኩለት።
አስተምርልኝ ስልሽ ራሱ እግዚአብሔር አምላክ በፈቀደው ስለ መናፍስት ውጊያ ግንዛቤ እንዲኖረው አድርግልኝ እያልሽ ነው የምታስተምሪው፣ የምትጸልዩ፣ የምትማጸኙ። እሺ። እንዲረዳኝ አድርገው፣ የመናፍስትን ፈተና እንዲመለከት አድርገው በይው፣ እንዲያውቅና እንዲመለከት አድርገው። ግልጽ ነው አይደል? የአንዳንድ ሰዎችንም ትምህርት እየሰማ ነው እንደዚህ የሚሆነው ማለት ነው። እና ፈተናውን እንዲያስተውልና እንዴት እንደሚፈታተኑት አሳየው አምላኬ አሳየው እያልሽ ተማጸኝ፣ ያሳየዋል። እሺ
ያየው እኮ ነው። እሺ አዎ
ግልጽ ነው አይደል? ምን አልሽኝ? ምን አልሽኝ?
እያየው እኮ ነው። ብዙ ፈተና የገጠመበት እኮ ነው። ብዙ ፈተና እየመጣበት ነው፣ ግን እሱ ሊረዳው አልቻለም።
እንዲያያቸውና እንዲመለከታቸው ነው እኮ የምትማጸኙ። ፈተናውንማ ያየዋል፣ ግን እነሱን ራሳቸውን እንዲመለከታቸው እንዴት እንደሚፈታተኑት
እሺ
አይኖቹን እንዲከፍትለት ነው የምትማጸኙ። እሺ አይኖቹን ከፍቶ ውጊያቸውን በገሃድ እንዲመለከት ያስተምረዋል።
እሺ
ራሱ እግዚአብሔር አምላክ ያሳየዋል። ከዛ በኋላ አንቺን መቃወም ያቆማል። እንደውም ያግዝሻል፣ እየሰገደ እየጸለየ ያግዝሻል። እና ሰዎች እንዲህ ካደረጓችሁ ወንድሞች አልረዳ ካሏችሁ ስለ መናፍስት ውጊያ በቃ ምንም እናንተ የምትሉት ይሄ ዝም ብሎ ነው እያሉ የሚያጣጥሉባችሁ ከሆነ ከእነሱ ጋር መከራከር አቁሙና ጌታ ሆይ አይኖቹን ክፈትለት በሉት። ግልጽ ነው አይደል?
አዎ
ምን አድርግለት? አይኖቹን ክፈትለትና የአጋንንትን ውጊያ በገሃድ እንዲመለከት አድርገው፣ ከዛም ከመቃወም እንዲመለስ አድርገው በሉት። ያሳየዋል እግዚአብሔር አምላክ። አንድ ባህታዊ ነው በበረሃ የሚጋደልና ጌታ ሆይ የአጋንንትን ውጊያ በገሃድ አሳየኝ ብሎ ተማጸነ። ጌታ ሆይ የአጋንንትን ውጊያ በገሃድ ማየት እፈልጋለሁ፣ እንዴት እንደሚዋጉ ማየት እፈልጋለሁ ብሎ ሱባኤ ገብቶ መማፀን ጀመረ። ከዛ ከሰማይ እንዲህ የሚል ድምፅ መጣለት፣ አጋንንትን ማየት ለምን ትፈልጋለህ? አይጠቅምህምና ምን ያደርግልሃል ብለው መለሰለት እግዚአብሔር አምላክ። ጌታ ሆይ እነሱን አይቼ እንዳልተኛ ነው እንድነቃ ነው፣ አንተ አበርታኝ እንጂ ማየት እፈልጋለሁ ብሎ አሁንም ልመናውን ቀጠለ። ከዛ እግዚአብሔር አምላክ አይኖቹን ከፈተለትና ተመለከታቸው። ማንን? መናፍስትን። እንዳለ ሰው ላይ ልክ እንደ ንብ ተከምረውበት እንደ ንብ እንደ ዝንብ ዙሪያውን ሲያንዣብቡ ተመለከተ። ከዛ የእግዚአብሔር መልአክ በሰውና በአጋንንት መካከል ሆኖ ልክ እንዴት ነው በጭራ ዝንብን እንደሚያባሩት አይነት መናፍስትን ሲያባራቸው ተመለከተ። ከዛ በኋላ ለነፍሱ ማሳሰብ ጀመረ፣ የአጋንንትን ውጊያ ምን ያክል ከባድ እንደሆነ። ቅዱሳን መላእክት እየተከላከሉልን እንጂ እንደ ብዛታቸውና እንደ ውጊያቸው ቢሆን ማንም እንደማይተርፍ ተረዳ። አያችሁ አይደል? እና ሰው የሚጠራጠር ከሆነ ጌታ ሆይ ማየት ፈልጋለሁ ካላችሁ እኮ ያሳያችኋል ልዑል እግዚአብሔር። በተለይ የምትጠራጠሩ ከሆነ የመናፍስት ውጊያ የሆነ በቃ ዝም ብሎ ነገር ውሸት የሚመስላችሁ ከሆነ የሚያጠራጠራችሁ ከሆነ ሱባኤ ገብታችሁ ተማጸኑት። እርግጠኛ ሆኜ የምነግራችሁ ያሳያችኋል። በፍጹም ልባችሁ ጠንከር አድርጋችሁ ከጠየቃችሁ አሳየኝ የአጋንንትን ውጊያ በገሃድ ካላችሁ ያሳያችኋል። እና አንቺ የምትማጸኙ ዮርዳኖስ ለትዳር አጋርሽ ምንድን ነው የምትይው? ጌታ ሆይ አይኖቹን ክፈትና የአጋንንቱን ውጊያ በገሃድ ተመልክቶ እንዲረዳና ራሱን ለጾም ለጸሎት እንዲያዘጋጅ አድርገው አምላክ ሆይ ብለሽ ተማጸኝ። እሺ፣
እሺ እሺ። ቃለ ሕይወት ያሰማልን።
አሜን። እህቴ በተረፈ በርቺ፣ አይዞሽ፣ እግዚአብሔር ፍጻሜሽን ያሳምር።
አሜን። ድንግል ማርያም ጠብቅ።
አንተ የተረገምክ አፈር ብላና እዚህ እየተወተፍኛ ስራ መስራት አጣን እኮ።
እሺ ማን ማን ናችሁ የምትታሰሩት? የምትታሰር
ወይ ጉድ! ቤቱ አቁመው እንዳይልክ።
ማን ማን የምትታሰሩት? ቶሎ በል ተናገር፣ ሰዓት አታባክኑ።
ቤት ሲሰሩ እየሰሩ ስለሆነ እንዳያልቅ ተቀበረ። አልቻልንም፣ እንደ ድሮ አልቻልንም።
ቤቱን አስቆመው እንዳይሰራ ክልክል ነው።
አሳልፈ ሰጠችው። ቅዱስ ገብርኤል አባቴ እህቴ ምስኪን ናት። ስለ መንፈስ በ24 ሰዓት የመምህር ግርማ ያያየች አይገባትም እና አንተ ቁም አሰራላት ምስኪን ነች እህቴ ያለች እቺ የተረገመች ዲቃላ ፈርት ብላ እኛ ጋር
እኮ ቤቱን አዘገያችሁት ቤቱን።
2 አመት ሁላ ዘገየ ነው። አሁንማ አሳልፋ ሰጠች። እንዴ እቺ የተረገመች ዲቃላ
አሳልፋ ሰጠች።
አሳልፋ ስትሰጥ እናንተ ማዘግየት አቃታችሁ።
እንዴ ቤት ድሮ
ነበር። አሁን
በነገራችን ለዚህ ገር አንድ ስራ ትጀምራላችሁ፣ ያ የምትሰሩ አይገፋም። አይ ክቹ ተሰራ ግን ንቅንቅ ወይም እንትን ይገጥመዋል፣ እንከን አቃቂር ያመዋል። ግራ ምን ፈልኩኝ ብዙ ያወጥ ግን ሰው ቃል ሁለት መንገድ ይላል። በሁለት መንገድ አንደኛ ውስጥ ያደፈጡት መናፍስት ዛሩ ነው፣ የአዚም መናፍስት ነው። የአዚም መናፍስት ሲሆኑ የምንሰራው ስራ እንዳይገፋልን ያደርጋሉ። ሁለተኛ ሲቀጥል ደግሞ መተት ካለ ልክ እንደዚህ አሁን እህታችን ጋር እንደምትሰሙት አሁን እህታችን ጋር የተላከው መተት ምንድነው? ቤቱን እንዳይሰራ አዘግየው፣ ወደኋላ ጎትተው ልክ ቅዱስ ጳውሎስ ወደ እናንተ እንዳልመጣ ሰይጣን አዘገየኝ እንዳለው ያዘገያል። ሰይጣን ያዘገያል። በስራ ብቻ ግን አይደለም ያዘገየው፣ ንስሐ ለመግባትም ያዘገያል። ቀጠሮ እንድናበዛ ያደርጋል። ለንስሐ ጥሩ ካህን ምቹ ጊዜና ቦታ እየመረጥን እንድንባዝን ያደርጋል። ንስሐ ለመግባት ብቻ አይደለም ሰው ለመርዳት ራሱ እንዳንፋጠን ያደርጋል። ለተቸገረ ሰው በጎ ነገር ማድረግ አትከልክል፣ ልታደርግለት የሚቻል ሲሆን ይላል መጽሐፈ ምሳሌ ምዕራፍ 3 ቁጥር 27 ላይ። እኛ ደግሞ ለተቸገረ ሰው በጎ ነገር ለማድረግ እንድንዘገይ ያደርጋል፣ እንድንዘናጋ። በብዙ ነገር ሰይጣን ያዘናጋል። ለመልካም ነገር ያዘናጋል፣ ለክፋት ነገር ደግሞ ያፋጥናል ማለት ነው። እና ተመልከቱ። ስለዚህ እህት ወንድሞች የሆነ የጀመራችሁት ነገር ካለ የሚዘገይባችሁ ከሆነ ለመጨረሻ ዳግም የሆነ ያንን ስጡት። ለማን ቀጥሎ ለቅዱስ አሳልፎ ሰይጣን ዳግም በጣም ነው የሚያዘገየው። ብዙዎች እንደምትመለከቱ ማለት ነው። ብቻ የሆነ ነገር እያዘጋጁ ከሆነ አልፋችሁ ስጡት። አሁን እዛ ላይ ስልጣን ማለት ነው። እናንተ አሳልፋ ጊዜ ተያዙ ማለት ነው። ከዚህ መምብን እሺ፣ ስራ ሰብስበው ሌላ
ዲቃላ ነው የተረገመ ወንድሟ እኮ ነው ያዋረደን። በእናትህ እድሜ ልካቸው እኮ ነው ተጫወትንባቸው እኮ እድላቸው፣ ትዳራቸው፣ ሁሉም ነገር ነው የወሰድንባቸው። የተረገመች ዲቃላ አበረታ ትሰግዳለች፣ ታለቅሳለች። እኔ ጋር የተደበቀ ህይወት መድኃኒዓለም ሁሌ ዲቃላ ዲቃላም እያለ የሚናገረው የመንፈስ እውነት ካለ ግለጽልኝ ትላለች። አሁን እኮ ወደ ጎሮ መግባት ትፈልጋለች። ስንቴ በስማይል ጠየቀች። ወደ ትፈልጋለች። ምንም እኮ የላትም፣ ባንክ እኮ ገንዘብ የላትም። 3 ዓመት ጨረስባት። ግን እሷ ገንዘብ
ሰራዊታችን ሰብስቡ ቶሎ ውጡ።
ገንዘብ አትፈልግም፣ ሰጥቷታል። ያ ሁላ ምን የመሰለ ቤት እኮ ነው የገዛላት አባቷ። ምን የመሰለ እኛ ራሱ አንኖርም እኮ እንደዛ አይነት ቤት እኮ እኛ አናኖርም። እንደዛ አይነት ቤት እኛ አንኖርም። እድሜ ልካችን ሰርተን የተረገመች ዲቃላ ንፍት ማለት ማናኛም ሰላም ኖር ነበር።
እያሉ በመድኃኒዓለም ስም ውጡ፣ ቶሎ ውጡ፣ ቶሎ አሁን ሰራዊታችን ሰብስቡና ውጡ፣ ቶሎ ውጡ።
ወጥቻለሁ።
ይቀራል ሌላ የተደበቀ
መስተፋቅር አለን።
መስተፋቅር። ሌላስ? ሌላስ ማን አለ? አንቀ ግደላት። ሌላስ? ሌላ የቀረ ማን አለ? የቀረ ላይ አለ? የቀረ ሌላ ሰላም ለኪ እንዘ ንሰግድ ማርያም እምነ አስተብቋኪ እመርዊናዊ ማይጠንብኪ በእንተ አዳምኪ ጥያቄኪ በነዮም ድንግል ማርያም ሁላችሁም ውጡ። ሰራዊታችሁን ሰብስቡ ውጡ። ቶሎ። ሰራዊታችሁን ሰብስቡና ውጡ።
እንድትጠላ አድርገናል። አንቺ ትልቅ ወንድምሽ አክብሪ፣ እሱ ካላከበርሽ ፈጣሪ እንዴት ይቅር ይልሻል ትላታለች።
ሰራዊታችሁን ሰብስቡና ውጡ። አትነፋረቁ። ሰራዊታችሁን ሰብስቡና ውጡ። ቶሎ ውጡ።
እሺ እኛ የት ልንገባ ነው? እሷ ስትመጣብን እኮ እኛ የት ልንገባ ነው?
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
እሱ እንዴት ይጠራል?
በሊቀ መልአክ በቅዱስ ገብርኤል ስም ቶሎ በል።
ተባልኩ ከልጅነቷ እንጠራዋለን። እሱ በእናትህ
ስነ ስርዓት ያዝ። በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
በቅዱስ ሩፋኤል ስም።
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው እድል ሙሉ ለሙሉ ከፍተን
በሽታችን አንስተን ሰራዊታችን ሰብስበን
በሽታችን አንስተን ሰራዊታችን ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ምንም ስራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድር በፈጠረ በአጋዕዝተ ዓለም ቅድስት ሥላሴ ስም
ከነ ሰራዊታችን
ከነ ሰራዊታችን
ከመላ ሰውነቷና ሕይወቷ ወጥተን
ከመላ ሰውነቷ ከሕይወቷ ወጥተን
ከስራዋ ከሕይወቷ ወጥተን
ከስራዋ ከሕይወቷ ወጥተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ምንም ስራ ላንሰራ
ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ እስራታችን ያጽኑብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምን ስራ ልንሰራ።
ልብ መልሱ፣ መልሱ ልብ።
ወልደ አማኑኤል እሷ ባትፈልግ እኔ እታሰራለሁ።
በርቺ እህቴ። ወለተ ኪዳን ጋር ያለ ማን?
ና ና ና፣ እሷ አትፈልግም፣ እኔ ግን እታሰራለሁ።
ማንም የምትታሰረው?
ኧረ ከዓመት በፊት ማለት ነው ለአባ ገብረ መንፈስ ቅዱስ የእህታ ትዳር አሳልፋ ሰጥታ ትላንትና 8,000 ለእህቷ ቀምቼ ሰላቢ በደቂቃ ነው የያዘችኝ። በደቂቃ አልቻልኩም። የሰላቢ መንፈስ የቤተሰብ የአንተ ትምህርት እንዳታስተውል እንዳይገባት ጭንቅላቷ ያዝ።
ሌላስ የቀረ ማን አለ? ሌላ የቀረ ማን አለ? የቀረ
ውይ አገሯ እንዳትገባ ታድሰናል።
ሰራዊታችሁን ሰብስቡ። ሌላ የቀረ ማን አለ?
በረከቷ ቀማ እንዲህ ሁለተኛ ቤት እንዳትገዛ።
እሺ ሌላስ የቀረ?
ሁላችን ሰላቢ ሰላቢ ሰላቢ፣ አምስት ሰላቢ፣ አምስት ደፍተራ፣ ሁለት መርጌታ፣ አምስት ደፍተራ ነው አዲስ የመጣ ነው ቤተሰብ።
ሰላም ለዝክረ ስምከ ዘይረክብ ተፍጻሜተ መላእክተ ሰማይ ወምድር እለ ለመዱ ስብሐተ መድኃኔዓለም ተወከፍ እንተ አቅረብኩ ንስቲተ ዘሰተይከ በእንቲአነ ከርቤ ወሐሞተ።
ያለ ነው። በቃ ሁለተኛ ለጓደኛዋ ብር እንድትሰጣት ሁለተኛ እንድትሰጣትና ሁለተኛ ለጓደኛዋ ብር እንድትሰጣትና ሁለተኛ እንድንቀማት በረከቷ እንድንቀማ ሁለተኛ
ጨርሳችሁ ተናገሩ። ሁላችሁም ጨርሳችሁ ተናገሩ። ቶሎ ጣ ሰራዊትን ሰብስቡና
አሳስቧትና ልስጣት አልስጣት እያሰበች ነው።
ውጡ። ሰራዊታችሁን ሰብስቡ።
እሺ ከቤት ከእህቷ ትዳር በሙሉ ወጥተን በአምስቱ በዛሬው ቀን እሺ።
የቀረ አለ ሌላ?
አይ ከወንድሟ ያጣላናት እንዳይደውልላት እሱ ጋር ፍጠን።
ሌላ አይቀረ?
በቃ የለንም።
ሰራዊትን ሰብስብ፣ ቶሎ ውጣ።
እሺ ሰብስበናል።
በአብ በወልድ በመንፈስ ቅዱስ ስም።
ኧረ ተቃጠልን እኮ። በአብ በወልድ
በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣
በመድኃኔዓለም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መላኩ በቅዱስ
በሊቀ መልአክ በቅዱስ ገብርኤል በቅዱስ ሩፋኤል ስም፣
በሊቀ መላኩ በቅዱስ ሩፋኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም።
ኧረ ተወኝ። ኧረ መልከዋለሁ፣ አልቻልኩትም። ድርሳን አልቻልኩትም።
ቶሎ በል። በሊቀ መልአክ በቅዱስ ሩፋኤል ስም፣
በሊቀ መላኩ በቅዱስ ሩፋኤል በቅዱስ ገብርኤል ስም፣
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
የዘጋነውን እድል ከፍተን በሽታችን አንስተን
ገንዘቧ ብቻ ነው። ገንዘቧና ቀኝ እጇ እሳት እናነዳለን። ከዚህ የምትመክራቸው ሰዎች የምንመጣለን። ሳጥናኤል ሁላችን ሰራዊታችን ስብስብ አድርገን ከአይኗ ተነስተን አይኗ አሳውርም
በሽታችን አንስተን
እሺ ደፍተራው አይኗ አሳውርም ያለን ተደብቀናል። እሺ አይኗ አሳውርም ሁሉ ነገር አንስተን
እስከምንሸን ድረስ ምንም ስራ ላንሰራ
እስከምንሸን ድረስ ምንም ስራ ላንሰራ። እጇ ላይ እኮ ነን ያለ ነው። ምን እናድርግ? አልቻልንም እኮ።
ተነስ ከእጇ ላይ ተነሱ፣ ተነሱ ከእጇ ላይ።
በየሰከንዱ ነው የምንላከው። በረከቷ ቀማ።
ተነስ ከእጇ ላይ።
አይ እሺ ሰብስብ ያለው።
እስከምንሸን ድረስ ምንም ስራ ላንሰራ
እስከምንሸን ድረስ ምንም ስራ ላንሰራ ገንዘቧ ላንነካ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድር የአምስቱ በደለን እኮ። ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
በትምህርተ መስቀል ግንባር ላይ ታስረን ተገዝተን ታስረናል። ለምንድን ነው ሃይማኖቷ የማይሸረሸረው?
አጋዕዝተ ዓለም ቅድስት ሥላሴ እስራታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ እስራታችን ያጽኑብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ኧረ ምንም አንሰራም። ምንም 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 እንደከሸፍልን ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም። ምንም
ልብ መልሱ፣ መልሱ ልብ። ሌላ ምትታሰር ምትሸኝ በርቼቴ። ሌላ ምትታሰር ምትሸኝ ውስጥ ያደፈታችሁ አይነ ጥላ ቡዳ ዛር አይነ ጥላ ዛር ቡዳ መተት መስተፋቅር
ይቅርታ እኔ አዲስ ነን መሰር ይፈልጋለሁ። ይቅርታ አዲስ ነን አሁን የገባው ነው።
እታለምዬ ማድከም ያስፈልጋል። መጀመሪያ ዝም ብሎ መንፈስ አይታሰርም። እሺ ማድከም ያስፈልጋል አስቀድሞ። ግልጽ ነው። ወለተ ሩፋኤል
በውጭ ሆነ እኮ ይከታተላለሁ። ሁለት ወሬ እኮ ነው እሰግዳለሁ፣ ጾማለሁ።
መከታተል ገብቶኛል። ቀጥይበት፣ አሁንም ግፊበት፣ በስግደቱ በጸሎቱ በርቺ። አንቺ ፈልገሽ ሳይሆን እራሱ ሲመረው መጥቶ ይታሰራል።
እሺ እሺ፣ ይቅርታ።
እሺ
እሺ ይቅርታ። እሺ እሺ ወንድም።
መልካም። ምትታሰር ምትሸኝ ውስጥ ያደፈትክ አይነ ጥላ ቡዳ መተት መስተፋቅር የደብተራ መንፈስ አፍዛ ደንግስ የሰላቢ መተት የአእምሮ መተት በልብስ በምግብ የገባ ምትታሰር የምትሸኝ ማን ነው የምትታሰረው? የምትታሰረው ማን ነው? በጻድቁ በአቡነ ገብረ መንፈስ ቅዱስ ስም ሰላም ለታጽኖትከ ባህሊ በንጹሐት አጥባታ ለህሪት እምከ ለቤተ ክርስቲያን ማይቶታ ገብረ መንፈስ ቅዱስ ቀኒ ለጽድቅከ በመዝራእታ ለአውድቆቴ ውስተ ግበ እሙቅ ፍትወታ እስመ ዓለም በቅድሜ የተከለት መስገርታ። በጻድቁ በአቡነ ገብረ መንፈስ ቅዱስ ስም ምትታሰር ምትሸኝ የተደበቅ አይነ ጥላ ቡዳ የለም። እሺ
እንደኛ
ማን የምትታሰረው? ማን የምታሰረው? ወለተ ዮሐንስ ጋር ያለ
መተት ነው።
የምን መተት? የምን መተት?
ማይኩን አንሳ፣ ማይኩን ክፈትና ተናገር። የምን መተት? ወለተ ዮሐንስ ጋር ያለ ማን የምትታሰረው? አትናገርም? እሺ፣ ሌላ የምትታሰር የምትሸኝ፣ ሌላ የምትታሰር የምትሸኝ ውስጥ ያደፈትክ መተት፣ የቤተሰብ የዛር መናፍስት፣ ጣቋር፣ አዳልሞቲ፣ ወሰንጋላ። እሺ፣ ተራ ቁጥር ጻፉ እህቶች። የሚታሰር የሚሸኝ መንፈስ ካለ ወደ ጥያቄና መልስ እንገባለን። ተራ ቁጥር ጻፉ። መልካም። ተራ ቁጥር 1 ባርክ ወልደዝጊ ገብተህ መጠየቅ ትችላለህ።
እሺ ወንድማችን፣ በስመ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ጸጋው ይስጥህ። እግዚአብሔር ጸጋው ያብዛል። እኔ የምጠይቀው ጥያቄ አንደኛ ብዙ ጊዜ የጀመርኩት ነገር ረጅም ጊዜ ከሄደ በኋላ ያው አይሳካም። ሌላ ደግሞ በጣም እንደዚህ ከሰው ጋር ማለት ነው በጣም ነው ብቸኝነት ያለ፣ ሰው ቢደውልም አላነሳም ማለት ለምን እንደሆነ ያው ውስጤ ላይ እንዳሉ አውቃለሁ። የተጋለጹ መናፍስት አሉና ከሰው በፍጹም አልገናኝም። ሌላ ደግሞ አሁን ትንሽ ቀነሰ እንጂ በጣም ደግሞ ያው ከቆረጥኩ በኋላ አንዳንዴ እንትን ዝኔት ያጋጥማኛል እና እነዚህ እስኪ ለእግዚአብሔር ፍቃድ።
የተያዘ የተጋለጠ መንፈስ አለ እንደ አንተ ጋር ወንድሜ?
አዎ አሉ።
ማን ማን መናፍስት ነው የታሰሩት? ታውቃቸዋለህ የታሰሩትን?
አዎ ማለት ብዙ ናቸው፣ ግን የቤተሰብ እኔ የማውቀው ያው የቡዳ መንፈስ አለ፣ የቤተሰብ ዛር ያው የሬሄሎም ነው። በጣም በጣም የምትፈትነኝ የአእምሮ መተትና የአየር አጋንንትና ራሄሎ ነው ብዙ ጊዜ በጣም የሚፈታተኑኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም የራሔሉ መንፈስ አንተ ውስጥ ያደፈትክ፣ ውስጥ ያደፈትክ የራሔሉ መንፈስ በቤተሰብ በኩል የመጣ ቡዳ ቡዳዛ አንተ በአጋዕዝተ ዓለም በቅድስት ሥላሴ ስም ተናገር።
ምን ፈለክ?
ማን ማን ናቸው? የራሔሉ መንፈስ አለ? የራሔሉ መንፈስ አለ ወይ?
አዎ አለ።
አቤት በልክ። በምንድን ነው የምትፈታተኑት?
በህልመ ሌሊት።
በህልመ ሌሊት?
አዎ።
ለምንድን ነው ህልመ ሌሊት የምታመጡበት?
አስቸገረን።
በምንድን ነው ያስቸግራችሁ?
ይወስዳል፣ ይወስዳል።
ይወስዳል። ምንድን ነው የሚወስደው?
ያው ሁሉ የሚወሰደው።
እሑድ የሚወሰደው። የተያዛችሁ መናፍስት እነማን ናቸው? መጀመሪያ ተናገር ውስጥ የተያዛችሁ።
እኛ ብዙ አለን። እባክህ አትጨቅጭቀን፣ እንትን ብለህ ሰረን ታስረን።
እኮ ማን ነው የሚፈታተነው? አሁን ጣልቃ እየገባ የሚፈታተነው ማን ነው?
የአእምሮ መተት አለን። የአእምሮ እንዳይማርም እንዘጋለን። ትዳር እንዳይዝ እንዋጋለን።
ትዳር እንዳይዝ።
አሁን ደግሞ እድል የዘጋናለን በስራ በሌላ ያው ብዙ ነን፣ ተሰባስበን እንተጋገዛለን። ገባ?
እሺ፣ የራሔሉ መንፈስ ተይዛል፣ ተይዛል። የራሔሉ መንፈስ።
አዎ፣ እዚህ ሲቀጠቅጥ ያው ሲቀጠቅጥ እንትን እንላለን። ምናደርግ ግን ስራችን አናቁምም። ብንያዝም ሁላችን ስራችን አናቁምም።
ለምንድን ነው የማታቆሙት? ለምንድን ነው የማታቆሙት?
ሸኘን ስንለው እምቢ አለን።
ሸኘን ስለው እምቢ አለ። ለምንድን ነው የማይሸኛችሁ? የማይሸኛችሁ ለምንድን ነው እሱ?
እንደዚህ አመት ተጫውተውብኛል፣ አይሄዱም፣ ዝም ብለው ማስተማር አለባቸው ቤተሰብ ምናምን ይላል።
እሺ ሌላስ ያደፈጠ ማን አለ?
ያው አንዳንዴ ቡዳ እንሰበስባለን ስናይ ከውጭ።
እሺ ሌላስ?
ያው ሁሉ አለን፣ እኛ ሁሉ አለን፣ ሉሲፈር አለን።
ያልተያዘስ? ያልተያዘ ማን አለ? ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የሥላሴ ኃይሌ የሥላሴ ወፀወኔ የሥላሴ በስመ ሥላሴ እቀጠቅጥ ከይሲ አጋዕዝተ ዓለም ቅድስት ሥላሴ ይበቀል።
የአየር አጋንንት አለ።
የአየር አጋንንት ሌላስ?
ያው እንተጋገዛለን ስራችን ስለማናቆም ወይ ደግሞ ከውጭ እንሰበስባለን፣ ከሚዲያም እንሰበስባለን። ያው ዩቱብም ቲክቶክም ምናልባት አይጠቀምም፣ ግን አንዳንዴ ሲገባ ምናምን ያው የመምህር ሲሰማ ብሎ ዩቱብ ወይ ሌላ ሲገባ ሌላ እናስገባና እንሰበስባለን። ያው ስራችን ነው፣ እዛ ነው የምናደርገው።
እሺ ከዛሬ ጀምሮ በኃያሉ በመድኃኔዓለም ስም ስራችሁን ታቆማላችሁ። በኃያሉ በመድኃኔዓለም ስም ታዛችኋል።
እኮ ያው
ቶሎ ውጣ፣ ውጡላችሁ።
እሺ እሺ።
ከአፍረተ ስጋው ከአእምሮ ከልብ ውጡ።
ወንድማችን ቅጣት ሲሰጠው ቅጣቱን ማለት ነው እያጭበረብራል።
ያጭበረብራል ማለት?
አዎ፣ ቅጣት ሲሰጠው ቅጣቱን ተቀብያለሁ ብሎ በኋላ ያጭበረብራል።
ቅጣቱን አይፈጽምም፣ በትክክል አይፈጽምም።
ዝም ብላ ነው። ዝም ብላ ነው፣ ዝም ብላ ነው።
አዎ በትክክል አይፈጽምም።
አይ እንደዛ ሳይሆን እኛ እሱ ከእሷ በላይ ስለሚሰጠን የእነሱ ትንሽ ስለሆነ ነው እነሱ እንደዛ የሚመስላቸው።
ሰራዊታችሁን ሰብስቡ። በኃያሉ በመድኃኔዓለም ስም ሰራዊታችሁን ሰብስቡ። ቶሎ።
እሺ።
ከዛሬ ጀምረን
ታዲያ እንደዛ ከሆነ እሁድ እሁድ አትሂድ በለው። እኛን ተሰቃየን።
ከዛሬ ጀምረን በኃያሉ በመድኃኔዓለም ስም ቶሎ በል። ከዛሬ ጀምረን
እኮ ስራችንን ብናቆም እኮ ችግር የሆነብን ምን እናደርጋለን? ዝም ብለን እኛ እኮ መረረን ገባ። ተቀጥቅጠን ተቀጥቅጠን በስለናል ገባ። አሁን እኛ ምን እናደርጋለን? ለምን ታዲያ ዝም ብለን ስንቀመጥ እኮ በጣም ነው የምንቃጠል። ስለዚህ በቃ ቁጭ ብለን እንትን ከምንል ያው እኛም መፈታተን አናቁምም እንደዛ ከሆነ።
ይሸኘን ነው።
ስለዚህ አዎ ግን እምቢ አለ እሱ። ምክንያቱ ያው ብዙ ቤተሰብ ምንም በቃ ሲያወራ ስለምንማይገባቸው ሲሸኑ ያው እነሱ መማር አለባቸው። እኛ በጣም ነው የሰቃየ።
አድርጎ ያላችሁ ለምን አታደርጉም? እናንተ አድርጎ ያላችሁ ለምን አትፈጽሙ? ትእዛዝ ሰጥቷችሁ የለ እንዴ? ለምንድን ነው የማትፈጽሙት? አትናገርም? ኔትወርክ ላይ ተቀመጥ፣ ተነስ ከኔትወርኩ ላይ። በአጋዕዝተ ዓለም በቅድስት ሥላሴ ስም ኔትወርኩ ላይ ተቀመጥ ካለ ተነስ፣ ተነስ ከኔትወርኩ ላይ። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የሥላሴ ኃይሌ የሥላሴ ወፀወኔ የሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ኔትወርኩ ላይ ተቀመጥክ፣ በመድኃኔዓለም ስም ተነስ። አስወጥቶት ነው። እሺ ተራ ቁጥር 2 ግቢ። ወለተ ገሪማ፣ ወለተ ገሪማ ከሌለሽ
ገብቻለሁ።
እሺ
ወንድሜ ያንም የሚት በስመ ስላሴ በስመ አብ።
ወልደ አማኑኤል አሁን ገብቷል። ጥራው።
እሺ ባርክ ወልደ እግዚ ጋር አለ። አንተ ባርክ ወልደ እግዚ ጋር አለ። እሺ ቀጥይ ወለተ ገሪማ።
እሺ ወንድማችን፣ እኔ የሚጠይቀው ስለ እናቴ ነው። እናቴ ቤተክርስቲያን ስትሄድ ቅዱስ ቁርባን ልትቀበል ስታስብ Period ይመጣታል። ምንም ጸበል ይሁን ምንም ነገር መስራት አትችልም። እና አዎ፣ ምንም መስራት አትችልም።
Period ይመጣል። የወር አበባ። ሌላስ?
እና ምን ሰማሁ መሰለህ፣ ከአባት ንስሐ ተነጋግረሽ መቁረብና ጸበል መታጠብ ትችላለህ ብሎ አማርኛችን ወንድማችን በትግርኛ ልቀጥል።
ታጥባ ምን ማድረግ ትችላለች? እየሰማሽ ነው። ጸበል መጠመቅ ነው።
መታጠብ ከአባት አዎ፣ መታጠብስ ትችላለች። ከአባት ንስሐ ጋር ተነጋግራ መታጠብ ትችላለች ወይ?
አይቻልም እህቴ። ንስሐ አባት የሚፈቅደው ነገር እኮ አይደለም ይሄ።
ምንድን የሚባል ሰምቻ ነው ብዬ።
ንስሐ አባት ራሱ በሕገ እግዚአብሔር በቀኖና እኮ ነው የሚከተለው። ቀኖናውን ተከትሎ እኮ ነው መጓዝ ያለበት። ከንስሐ አባት ጋር ተነጋግሮ የሚባል ነገር የለም። አሁን ለምሳሌ ንስሐ አባት ዛሬ አባ ህልመ ሌሊት መታኝ ብንል እና ችግር የለውም በቃ ተዘጋጅቼ ነበረ ይኸው አክፍዬ አክፍለን ራሱ ሊሆን ይችላል። አክፍዬ ይኸው ልቀበል ስል ህልመ ሌሊት መታኝና እንዴት ይሻለኛል ብል ችግር የለውም በቃ ቁረብ ቢሉኝ አይቻልም። ወይም ተጠመቅ ቢሉኝ አይቻልም። ምክንያቱም ይሄ እኮ የቤተ ክርስቲያን ሕግና ስርዓት ነው። ካህንም ደግሞ የሚመራው በቤተ ክርስቲያን ሕግና ስርዓት እንጂ ከቤተ ክርስቲያን ሕግና ስርዓት በራሱ ፍቃድ የመወሰን እኮ መብት የለውም። ካህንም ቢሆን ንስሐ አባትም ቢሆን ማለት ነው። ግልጽ ነው አይደል? መንፈሱ መዋጋት ነው የሚሻለው። አሁን ይሄን እያደረገ ያለው እናትሽን የወር አበባ ያለ ጊዜው እንዲመጣ እየተፈታተነ ያለው እሱ ነው። እስቲ ቆይ አንዴ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መላእክት በቅዱስ ገብርኤል ስም አንተ ወለተ ኪዳን ጋር አለ፣ ወለተ ኪዳን ጋር አለ። እናቷ የምትፈታተናት ማን ነው?
ቤተሰብ ዛር ነው።
የቤተሰብ ዛር?
ቤተሰብ ዛር።
የራሔሎ መንፈስ አንተ ነህ ያለ ጊዜው የምታመጣው የወር አበባዋን።
ምንም ጸበል እንዳትጠመቅ ብያለሁ። 16 ዓመት ነው።
ጸበል እንዳትጠመቅ።
ቅዱስ ቁርባን፣ አዎ፣ ጸበል እንዳትጠመቅ፣ ቅዱስ ቁርባን እንዳትወስድ።
እሺ፣ ሌላስ በምንድን ነው የምትፈታተናት? በዚህ ብቻ ነው የምትፈታተናት?
አዎ።
እ? እሺ፣ ሰራዊትን ሰብስብ ከእናቷ ተነስ፣ ከእናቷ ላይ የራሔሎ መንፈስ ቶሎ ውጣ። ሰራዊትን ሰብስብ። አንተ ብቻ ነው ወይስ ሌላም አለ የሚፈታተን? አንተ ብቻ ነህ ወይስ ሌላም አለ? እ?
እርጉዝ ናት፣ እርጉዝ ናት፣ እርጉዝ ናት።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ተነሱላችሁ፣ ቶሎ ተነሱ፣
ሙሉ ቤተሰብ በሽታ ደዌ አምጥተናል።
ተነሱ።
ቤተክርስቲያን እንዳይሄዱ፣ ቅዱስ ቁርባን እንዳይንቀጡ አባቷ ሰባብሬ ቁጭ አድርጋታለሁ።
ከሙሉ ቤተሰብ ውጡ።
መተት አሁን ያታደስና ነው ያለን በስም ክርስትና ነው እናትና የሰጠትን ስም ክርስትና
ከሙሉ ቤተሰብ ውጡ። አሁን
እያስደሰትኩ በቃ መባላት፣ እርስ በርሳቸው መባላት ብቻ።
ከሙሉ ቤተሰብ ውጡ። አሁን ከሙሉ ቤተሰብ በሽታችሁን ሙሉ ለሙሉ አንሱ። ቶሎ በሊቀ መልአክ በቅዱስ ገብርኤል ስም አንሱ፣ አንሱ። አልቦ እምሰብእ ዘይቴክስነከ ወሰርከ ወአልቦ መላእክት ወሰብእ ናዛዜ ዙናን ዘከማከ ወበእንተ ዘኀሠሥኩ አእምሬ ገጽከ ኦ ገብርኤል ናዝዘኒ ወአጽምዓኒ ቃልከ እሴተ ጸሎትየ ዝንቱ ዘአቅረብኩ ለከ ሰአል ለነ ገብርኤል ሊቅ ዘአብሰርካ ለማርያም ድንግል። ሊቀ መልአክ ቅዱስ ገብርኤል በእሳት ሰይፍ እያረደ ያውጣችሁ።
ስማ ስማ፣ እሷ ግብረ አቁማለች። ቤተሰቡ ሁለት ሁለት መቀጥ ያለው ከአባቷ ከልጆች ጋር ግብር ይገብራለኛል። እናቷ አቁማለች። እንደምን ብዬ ልወጣ አልወጣም።
ተነስ ተነስ፣ ውጡ። ወደ ትወጣለህ። በመድኃኒዓለም ስም ውጡ።
ከእናቷ ከልጇ ከትንሽ ወንድሟ አወጣለሁ።
በቅድስት ኪዳነ ምሕረት በቅድስት ድንግል ማርያም ስም ውጡ። ታዛችኋል። ትእዛዝ እኮ ነው። ቶሎ ተነስ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
በቃ እሺ፣ ወጥተናል።
ቅድስት ድንግል ማርያም ታቃጥላችሁ ውጡ።
ወጥና ወጥና በቃ ጥና እስረን።
ሌላ የቀረ አለ? የቀረ የሚፈታተን?
አይነ ጥላ።
አይነ ጥላ በምንድን ነው የምትፈታተነው?
በቃ።
በምንድን ነው የምትፈታተነው?
እናቷም ስታዩ እንዳይስማሙ ከእናቷ ሁል ጊዜ ነው የምናለቅሳት።
እንዳይስማሙ።
ልጆች፣ አዎ።
አይነ ጥላውን እንደዛ የምታደርገው?
አዎ።
መተት።
መተቱን አለው።
ምን አርግ ተብለህ?
መተቱን አለው። አይነ ጥላ እርስ በርስ አባላ።
እርስ በርስ አባላ።
አዎ፣ እንዳይስማሙ ቤት ውስጥ እንዳይኖሩ።
መተቱም አይነ ጥላውም ውጡ።
ሰላምም አለ ሰርቶም ለእኔ እንደሆን ያደረጉ።
ሰራዊታችሁን ሰብስቡ ሁላችሁ። መተቱም አይነ ጥላውም ሰላቢም ውጡ ቶሎ በቅድስት ኪዳነ ምሕረት ስም።
የቤት በረከት አጥፍቻለሁ። አባቷ ሳወር ያለው።
ተነስ በመድኃኒዓለም ስም።
በቃ እሺ፣ በቃ ፍጠን።
ሌላ ማን አለ?
በቃ በቃ ሰረን።
ከበረከታቸው ውጡ፣ ከበረከታቸው ውጡ፣ ከሰላማቸው ውጡ።
ሙሉ ለሙሉ ሰው እንዳይቀርባ ጅል አድርግ ተብያለሁ።
ሰው እንዳይቀርብ ጅል አድርግ።
አዎ ጅል አድርገው ንግግርን ለሰው እንዳይጥም።
ማንን?
ሁላቸው ልጆቹ።
ልጆቹን ነው ወይስ ቤተሰብን? አባትና እናትን?
አባትና እናት፣ አባትና ልጆቹ፣ አባትና እናትና ላፋታ ነው።
ላፋታ።
አዎ ላፋታ።
እንዳይስማሙ አድርገህ።
አዎ።
ሰራዊታችሁን ሰብስቡ።
በትንሽ ነገር ነው ያጨቃጭቃለሁ። እሷ ታለቅሳለች፣ እሱ ያስብላታለሁ። በቃ።
ቶሎ ውጡ በመድኃኒዓለም ስም። ከእናት ከአባቷም ውጡ።
በቃ እሺ ወጥቻለሁ። በቃ።
ቶሎ ውጣ።
ወጥቻለሁ።
በወር አበባ የምትፈታተን ተነስ፣ ከእናቷ ላይ ተነስ። በወር አበባ የምትፈታተን።
ባለፈው እኮ ልትቀርቡ ነብሳ ታጠጠ ምጥጥ ቁጭ
ተነስ። በወር አበባ የምትፈተን ቶሎ ተነስ።
በቃ እሺ።
ቤተሰቦቿ ላይም ህመም የሆንክ ተነስ። ህመም ሆናችሁ የተቀመጣችሁ ሁላችሁም ውጡ።
በቃ እሺ፣ እሺ፣
ወደ ግንባር።
ወጥቻለሁ።
በአብ በወልድ በመንፈስ ቅዱስም ሁላችሁም ተናገሩ።
ተደብቄ ላለፍኩ አስቤ ነበር። አሜን።
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በቸር መድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
በቅዱስ ሚካኤል በቅዱስ ሩፋኤል ስም እሷ እንጠራም።
በሊቀ መልአክ በቅዱስ ገብርኤል በቅዱስ ሩፋኤል ስም።
በቅዱስ ሩፋኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
አንተ እሱ እኮ ነው የሚያከለከለኝ። እሱ ታላቅ መኪና ስገጭ እኮ እሷ አወጣው።
ቶሎ በል።
እሷ ከአዲስ አበባ ወደ ትግራይ ስትገባ አንገቷን ጥልግላ ስልኩ ስከለከለኝ።
በሊቀ መልአክ በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም።
በቅድስት ድንግል ማርያም ስም።
በቅዱስ ገብርኤል አሜን።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም።
ሁላችንም ከነሰራዊታችን።
ሁላችንም ከነሰራዊታችን።
ከመላ ሰውነቷ ከህይወቷ ወጥተን።
ከመላ ሰውነቷ ከህይወቷ ወጥተን።
ከእናት ከአባቷ ከቤተሰቦቿ ወጥተን።
ከአባት ከእናቷ ከእህቷ ወንድሞቿ ከልጇ ወጥተን።
ከሰላማቸው ከትዳራቸው ከበረከታቸው ወጥተን።
ከሰላማቸው ከቤት ወጥተን።
ከትዳራቸው።
ከትዳራቸው።
ከበረከታቸው ወጥተን።
ከበረከታቸው ወጥተን።
ህመማችንን ሁላ ከቤተሰቧ በሙሉ አንስተን።
ህመማችን አንስተን።
ፈተናችንን አቁመን በወር አበባ የምትፈታተኑትን በወር አበባ የምንፈታተነውን ፈተና አንስተን።
በወር አበባ የምንፈታተና አቁመን።
እስከምንሸኝ ድረስ ምንም ስራ ላንሰራ።
ድረስ ምንም ስራ እንዳንሰራ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይን ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን
ከነ ሰራዊታችን
ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ግንባር ላይ በትምህርተ መስቀል ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ እስራታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ እስራታችን ያጽኑብን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን።
ምንም ስራ አንሰራም።
ምንም ስራ አንሰራም።
ልብ መልሱ፣ መልሱ፣ ልብ
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
መልሱ፣ ልብ። ወለተ ኪዳን
ወይ ወንድም እግዚአብሔር ይመስገን።
እናትሽ ብቻ ነው የምትቆርበው ወይስ አባትም ይቆርባል?
ሁሉም ይቆርባሉ። ግን እናቴ በወር አንድ ወይ ምናምን የምትቀረው ግን ስትሄድ ይመጣል ፈረዱ።
ጸበል ስትሄድ?
አዎ፣ ቅዱስ ቁርባን ስትቀበል ስታስብ ደግሞ ይመጣል።
እንዳትጠመቅ እኮ ነው፣ እንዳትጠመቅ ቅዱስ ቁርባን እንዳትቀበል እኮ ነው። በነገራችን ላይ ወንድሞች፣ መናፍስት በመንፈሳዊ ሕይወታችን እያደግንበት ስንመጣ አንደኛ የራይሎ መንፈስ ካለ በሴቶች የወር አበባ ነው የሚያመጣው፣ በወንዶች ደግሞ ወንድ ዛር አይነ ጥላ። አሁን ቅድማችን አንድ ወንድማችን ገብቶ ነበር እና ወደ ቅዱስ ቁርባን ሲሄድ በምን ነበር ይፈታተነኛል አለው? በሕልመ ሌሊት፣ በሕልመ ሌሊት ነበር ይፈታተነኛል። እነኚህ መናፍስቶች አንደኛ ከዚህ በፊት መንፈስ በዝሙት ገብቶ ከሆነ፣ ለምሳሌ በዝሙት ሕይወት ኖረን ከሆነ አሁን ወደ እግዚአብሔር ስንመለስ ያ በዝሙት መንፈስ የገባ አሁን በምን ይፈታተናል? በሕልመ ሌሊት ይፈታተናል። ሴቶችን ደግሞ በወር አበባ። ሁለተኛ ደግሞ አብሮ የተወለደ ዛር ካለ ልክ እንደዚሁ እሱ ይፈታተናል። ለምን? ቅዱስ ቁርባኑ ያቃጥለዋል። ይሄ የሚያሳየው ምን እንደሆነ ታውቃላችሁ? ይሄ የሚያሳየው የቅዱስ ቁርባን ኃይል ነው መመልከት ያለብን፣ ምን ያክል አጋንንትን እንደሚያርበደብዳቸው። ምን ካላችሁኝ ቅዱስ ቁርባን ሁሌ ከጌታ ስጋና ደም የሚቀበል ሰው አጋንንት መቼም አይሰልጥኑበትም፣ ወይም ደግሞ እጅ የሚያሰጥ ፈተና አመጡበትም። ለምንድን ነው አሁን ብዙዎቻችን ግን እንዲህ አይነት ሕልመ ሌሊት ሲመጣብን ወይም የወር አበባ ሲመጣ ብዙዎቻችን የምናስበው በቃ የፈጣሪ ጥበቃ ከኛ ጋር እንደሌለ እየጠበቀን ስላል እንደዛ ነው የሚመስለን። ተሳሳትኩኝ? እንዴት ነው የምታስቡት? እስቲ ሕልመ ሌሊት ሲመጣ ወንዶች ወንድሞቼ፣ ሴቶች እህቶቼ፣ የወር አበባ ሲመጣ ህሊናቸው ላይ የሚቀረጸው ፈጣሪ እንደሚጠብቅ ወይስ እንደማይጠብቅ ነው የሚታያቸው? እንደማይጠብቅ ነው አይደለም? በቃ እንደሌለ ግራ ለራሳችሁ ግራ ትጋባላችሁ። እንዴት አጋንንት በረታብኝ ትላላችሁ። እንዴት እየሰገድኩኝ እየጸለይኩ እየጾምኩ ቅዱስ ቁርባን እየተቀበልኩ እንዴት አጋንንት በረታት? አንዳንዴማ በተቀበላችሁ ቀን የሚመታችሁ ቀን የለም? እህት ወንድሞች እስቲ ንገሩኝ። ተቀብላችሁ የወር አበባ የመጣብሽ ጊዜ የለም? ተቀብለህ ህልመ ሌሊት የመጣ ቀን የለም? ከዛ ግራ ትጋባለህ። እንዴት በተቀበልኩበት ቀን እንዴ አያቃጥለውም እንዴ ሁሉ ትላለህ። አያቃጥለውም እንዴ ሁሉ ትያለሽ። ሳያቃጥለው ቀርቶ ነው አይደለም። አንደኛ አንተ ራስህ እየተፈተንክ ነው። በእምነትህ እየተፈተነ ነው። እምነትህ እየተፈተነ ነው። ከተጠራጠርክና ተስፋ ከቆረጥክ ተሸነፍክ ማለት ነው። ውጊያው ማሸነፍ አቃተህ፣ ተሸነፍክ ማለት ነው። ነገር ግን ማሰብ ያለብን እህት ወንድሞች፣ አንደኛ አጋንንት ሙሉ ለሙሉ እንዳይፈታተን እኮ አልተደረገም። ተደርጓል እንዴ? እንዲፈታተን ተፈቅዶለት እኮ ነው የምንፈተነው። ይህን እንዳትረሱ። ተፈቅዶለት እኮ ነው። ሳይፈቀድለት እኛ ላይ አንዳች ፈተና ማምጣት አይችልም ሰይጣን። ሳይፈቀድለት ምንም ፈተና መፈተን አይችልም። እንኳን በህመም ሊፈታተን እንኳን ህልመ ሌሊት ሊያመጣ ይቅርና ምናችንም መንካት አይችልም። ግን ተፈቅዶለታል። እስከ ተፈቀደለት ደግሞ የሚፈቀድለት አንደኛ በራሳችን ድክመት ሊሆን ይችላል። ሁለተኛ ደግሞ በራሳችን የእምነት ጽናትም ሊሆን ይችላል።
የሚያዘው በማ ፈቃድ ነው? እስቲ ንገሩኝ። የሚጋለጠው የሚያዘው በማ ፈቃድ ነው? ማን ስለፈቀደ ነው እንዲያዝ?
እግዚአብሔር።
እግዚአብሔር እንዲህ ስለፈቀደ ነው። ታዲያ እንግዲህ የሚያዘው በእግዚአብሔር ፈቃድ ከሆነ የሚፈትነው ማወቅ እኮ አያቅትም። ይፈታተናል እስከተፈቀደለት ድረስ ልክ ያክል። ግን እኛ ካሸነፍን ዋናው ትልቁ ነገር ምንድነው? በእያንዳንዱ ፈተና አንደኛ ዋጋ እናገኛለን። ዋጋ እናገኛለን። ምን ከሆንን? ከታገስን፣ ታግሰን አጋንንቱን ከተፈታተንን ማለት ነው። ማን ነው ካሸነፍን። ይህን እንዳትረሱ። አንድም ለምን ይመስላችኋል? የስጋው ደሙን ኃይል እንድንረዳ ጭምር ስለ ነው እግዚአብሔር አምላክ። አሁን አንድ ክርስቲያን ጤናማ አይምሮ ያለው ክርስቲያን 10 ጊዜ አጋንንት ሕልመ ሌሊት እያመጣበት ከተፈታተነ ሁለት ነገር ይማራል። ሁለት ነገር፣ አንደኛ የቅዱስ ቁርባን power ምን ያክል ጥቅም እንዳለው ይረዳል። አሃ አጋንንት እንዲህ አጥብቀው የተፈታተኑኝ ቅዱስ ቁርባን ምን ያክል ኃይል እንዳለው ምን ያክል ስራ እንደሚሰራልኝ ስለተረዱ ነው ይላል። ተረድተዋል። ከኔ ይልቅ እነሱ የቅዱስ ቁርባኑን ጥቅም አውቀዋል ማለት ነው ይላል። ለዛም ነው እንደዚህ የሚፈታተኑ ቅዱስ ቁርባን እንዳልቀበል የሚዋጉኝ። ስለዚህ የቅዱስ ቁርባኑን ኃይል ስለተረዳሁኝ ደጋግሜ እቀርባለሁ፣ እነሱን እየተፈታተን እነሱን እየተዋጋው የግድ መቀበል አለብኝ ብሎ ራሱን በጣም ለተጋድሎ ያዘጋጃል ማለት ነው። ሁለተኛ ደግሞ ለአጋንንት እረፍት እየሰጠ እንዳልሆነ ይረዳል። እየበተናቸው ልክ እያስገባቸው እንደሆነ ይረዳል። አሃ እረፍት አልሰጣቸውም ማለት ነው። የቅዱስ ቁርባን እረፍት ስላልሰጣቸው ይኸው ደጋግሞ በሕልመ ሌሊት ፈተኑኝ ይላል። እኔም እረፍት አልሰጣቸውም ይልና ቅጣት ይሰጣቸዋል አስቀድሞ። ዛሬ አሁን በሕልመ ሌሊት ከፈተኑት አሁን ነገ ልቀበል ነው እንበል። ልክ ነገ ልቀበል ስል ዛሬ ሕልመ ሌሊት ከፈተነኝ እኔ ምን አደርጋለሁ? ቶሎ ብዬ ሻወር ወስዳለሁ። ከዛ በኋላ መንፈሱ መዋጋት፣ ለምን መታኝ? ለምን ሕልመ ሌሊት አመጣክ? ማን አምጣለ? እንዲህ ያልኩኝ ማሳየት ነው ማለት ነው። ሐሳሩን በምን በመቁጠሪያና በስግደት ማጣደፍ። ከዛ ገና ለገና ይቀጣኛል እያለ ያቆማል ማለት ነው። እጭ አሁን በሕልመ ሌሊት በፈትነው ነገ ደግሞ ጠዋት ተነስቶ እንደዚህ ሊቀጠቅጠኝ ነው ማለት ነው፣ ሊበቀለኝ ነው ማለት ነው በስግደት ይልና ቀስ በቀስ እያቆመ ይመጣል። ጎን ለጎን ደግሞ የፈጣሪውን እርዳታ የፈጣሪያችን እርዳታ እንጠይቃለን። ጌታ ሆይ እኔ ቅዱስ ቁርባን ለመቀበል በተዘጋጀውበት ሰዓት ጠላት ምን ያክል በሕልመ ሌሊት እየተፈታተነኝ እንደሆነ አንተ ታውቃለህ። አምላኬ ሆይ እኔ ከስጋ ወደ መራቅ አልፈልግምና ጠላቶቼን በስጋ ወደ ስጋ ደምን እንዳልቀበል እንዲህ እንዳያደርጉኝ ለአንተ አሳልፌ ከዛሬ ጀምሮ ሰጥቻቸዋለሁ እያልኩኝ እታገላለሁ ማለት ነው። ጎን ለጎን ደግሞ ሐሴት አደርጋለሁ፣ እደሰታለሁ። ለምን? ሰምሯል ማለት ነው። ቅዱስ ቁርባን መቀበሌን ማን ወዶታል ማለት ነው? ንገሩኝ እስቲ ማን ወዶልኛል?
እግዚአብሔር።
ፈጣሪ ወዶልኛል። ስለወደደልኝ እኮ ነው ጠላት እንደዚህ የሚዋጉት ማለት ነው። ባይወዱልኝ ኖሮ እንዴት እንዲፈታተኑኛል? ስለዚህ ደስ ነው ሊለኝ የሚገባ ወይስ ላዝን? እስቲ ንገሩኝ። ላዝን ወይስ ደስ ሊለኝ?
ደስ
ደስ ሊለኝ ነው።
ደስ ይላል።
ግን አብዛኛው ሰው እንደዚህ ደስ አይለውም። ግራ ይጋባል፣ ተስፋ ይቆርጣል። ፈጣሪ እየጠበቀው እንዳልሆነ ይረዳል። እየጠበቀኝ አይደለም ወይም ደግሞ አጋንንት በርተውብኛል ይልና በቃ ወደ እንትን ወደ መተው ሁሉ የሚቆርጥበት ሁኔታ አለ። እኔ ግን ደስ ሊለኝ ነው የሚገባው፣ ደስ ሊላችሁ ነው የሚገባው። ስለወደደው ነው ተቀባይነትን አግኝቷል ማለት ነው። የኔ ቅዱስ ቁርባን መቀበል፣ የአንተ ቅዱስ ቁርባን መቀበል በፈጣሪ ዘንድ ተቀባይነት አግኝቷል። ስለዚህ ጠላት እየተዋጋ ነው። ደስ እያለ መንፈሱ መዋጋት አለብህ እንጂ እሱን ይሄ ገና ለገና ተስፋ ህልመ ሌሊት መታኝ። አሁን ተመልከቱ፣ እናቷ ትቀበላለች የእህታችን የወለተ ኪዳን፣ አጋንንቱ ደግሞ ረፍት እያጣ ስለሆነ የህልመ ሌሊት ያመጣል። ማን ነው period ያመጣል። ልትቀበል ስትል ተቀብሏል ማለት ነው። ተጋድሏን የእናቷን ተጋድሎ መድኃኒዓለም አጋንንቱን ደግሞ እረፍት ነስቶታል ማለት ነው በተቃራኒ። ስለዚህ ምን መሆን አለበት? አንደኛ ትዕግስትን ገንዘብ ማድረግ፣ ሁለተኛ ደግሞ መንፈሱን መቃወም። በተለያየ መንገድ መቃወም ይቻላል።
አስቀድሞ በተለይ መንፈሱን ካመጣ ለምን አመጣ ብሎ መቅጣት፣ ሁለተኛ ደግሞ እንዳታመጣ እያሉ መቅጣት፣ በእንደዚህ መንገድ መንፈሱ መዋጋት። ሌላው ደግሞ መታገስ፣ ሶስተኛ ደግሞ ፈጣሪ ማመስገን። አጋንንቱ የሚፈልገው እንድንናደድ ነው። ስትናደድ እኮ ደስ ይለዋል። ወይኔ መታኝ ያልክ ስትናደድ እና አንዳንዱ ደግሞ ያለቅሳል፣ አንዳንዱ ደግሞ በቃ ያማርራል። አለማወቅ እኮ ነው። አንዳንዱ ደግሞ ወይ በፈጣሪው ላይ ያማራል፣ አትጠብቀኝም ያማርራል። ግን ማድረግ ያለብን ምንድነው? ማመስገን። ጌታዬ ተመስገን፣ ጌታዬ አምላኬ፣ እኔ ማነኝና በእንደዚህ ፈተና እንድፈተን የፈቀድክልኝ ጌታ ሆይ ማነኝና አመሰግናለሁ እያለ ፈጣሪውን ያመሰግናል እንጂ እነሱን በሚያስደስት መልኩ መማረር የለብንም ማለት ነው። ግልጽ ነው አይደል? ማሾ ሁለት ኪዳን አንቺም እናትሽን ማበርታት እና እሱን ደግሞ መቃወም እንድትቃወም አስቀድማ መንፈሱን እንዲህ አይነት ጥፋት የምታመጣብኝ ክፉ መንፈስ በራሷ ቃል ትገስጸው፣ በመድኃኔዓለም ስም በራሷ ቃል። አንቺም መንፈሱን መዋጋትሽ መልካም ነው ለእሷ፣ ግን እሷም ደግሞ ልክ እናትሽ በራሷ አንደበት እኔ ላይ ያላችሁ ልክ ወደ ስጋ ወደሙ ልቀርብ ስል ልክ ጸበል ልጠመቅ ስል ጠብቀህ ለመሌሊት የምትመታኝ መንፈስ በመድኃኔዓለም ስም ታስረሃል። መድኃኔዓለም ይሰራችሁ። ተንበርክካ በመድኃኔዓለም ስዕል ፊት እንዴት በለው፣ ጌታ መድኃኔዓለም እኔ ደካማ ነኝ፣ ነገር ግን ወደ ስጋ ወደም እንዳልቀርብ ጸበል እንዳልጠመቅ መናፍስት እየተፈታተኑኝ ነውና አምላኬ አስቁምልኝ ካለች የእሷን ቃል ይፈልጋል መድኃኔዓለም። የእሷን ቃል ሰምቶ መናፍስቶቹን በቃችሁ ይላቸዋል። እና በዚህ መልኩ እንድትገስጽ አለማምጃት፣ መቁጠሪያም እንድትጠቀም አለማምጃት። የእሷ ቃል በራሱ ትልቅ ስራ ስለሚሰራ ማለት ነው። እሷ በራሷ አንደበት ስትገስጽ እና ይሄን ይመስላል።
እሺ ወንድማችን አመሰግናለሁ።
አሜን። እሺ ሰራዊታችሁን ሰብስቡ። ለምን ወጣ ቅድም?
አልወጣንም። አየሩ ነው የዘጋው ኢንተርኔቱ። እሱ አይሰማችሁም ነበር።
በመድኃኔዓለም ስም የአየር አጋንንት ግባና ታሰር። ቶሎ ኔትወርኩ ላይ የምትቀመጥ ቶሎ ግባና ታሰር።
እኔን እኮ ነው ጀግናው እኮ እኔን ሞር። እሺ እሺ፣ በቃ መተናል። ያው ምንም ማድረግ
ሌላ አይቀርም። ማን አለ?
ሁላችን
ለምንድን ነው አድርጉ ያላችሁ ማትፈጽሙለት? አስተምሩ ብላችሁ ነበር፣ ግን ለምንድን ነው የማታስተምሩት ሄዳችሁ?
ያው እሱ የሚፈልገው ምስጢር አለ ማወቅ የሚፈልገው፣ እኛ ደግሞ ያው እዛ እስኪ እንትን እስከላሉ ይላል። እሱ ማወቅ የሚፈልገው ነገር አለ፣ የእኛ ስራ ማለት ነው።
የእኛን ስራ?
አዎ።
በቤተሰብ እያደራችሁ ታስገብራላችሁ እንዴ?
No አይደለም። ያው እሱ ትንሽ እያለ ያው በትንሽነቱ ነው ከሀገር ወጥቶ እስካሁን እየተንከራተተ ነው ያለውና ያው አባቱም ልክ እንደዛ አይነት አድርገን ነው እንትን ያደረግነውና እንደዛ ይላል። ማነህ እንዴት ነህ እንደዛ ያደረግክ ይላል። እሱ ማወቅ ይፈልጋል።
እናንተ አትናገሩ?
እንዴት?
ለምንድን ነው የማትናገሩት?
አንፈልግም መናገር።
ለምን?
ለምንስ እንናገራለን? እኛ ዝም ብለን ተሰብስበን መሄድ ነው የምንፈልገው።
ሚስጥር ሳታወጡ?
አዎ እንደዛ መሄድ ነው፣ እንደዛ ነው የምንፈልገው።
አይቻልማ።
ጎሽ እንዳልከው ማለት ነው።
እንደዛ አይቻልማ። እንደዛ አይቻልማ።
እኛ እሱ በጣም ነው የምንዋጋው። በተለይ በዘኔት ላይ በጣም ነው የምናሰቃየው። ሌላ ተውና አሁን ስለነቃብን ማለት ነው።
በዝኔት የምትፈታተኑት ማን ማን ናቸው? በዋናነት አጥብቃችሁ የምትዋጉት?
ያው ሉሲፈሩና ራሄሉ ያው ተጋግዘን፣ አሁን ደግሞ በጭንቅላት አእምሮ ላይ እሱ ሲማር እና ደምስስ አንድ ነገር አይዝም። ምንድን ነው የማይገባኝ ይላል። ያው ቢያቅም ማለት ነው። ምክንያቱ እሱ አባቱ የአእምሮ ስለሆነ ያው ቅዱስ ዑራኤል ስለሆነ የእሱ አባት በዛ ነው more እኛ ራሱ በአእምሮ
አይጸልይም እንዴ የቅዱስ ዑራኤልን መልክ?
እሬ ድሮ ጠዋትና ማታ ይጸልይ ነበር። አሁን አንድ ቀን አደረገው። መልኩ ሳይጸልይማ አይወጣም እኮ። ግን ድሮ ጠዋትና ማታ ነበር። አሁን ድርሳንና መልክ አንዴ ብቻ አደረገው። ጠዋት ጠዋት ብቻ።
አነሰ።
ምን ያንሳል? እኛማ ግን ያው እሱ ስለሆነ የአእምሮም ስለሆነ እሱ እኛ ደግሞ አእምሮ ላይ ሆነን ከዛ እንዋጋለን። ምንም እንዳይዝ እንዳይማር፣ ሲማር እንደመስሳለን። ያው ይሄዳል። ምንም ስንት 2-3 ዓመት ሄዶ አሁን ምንም አያውቅም። ሲማር ልክ እንደ እንትን እንደ duster ማለት ነው። Blackboard ኡ ላይ ደምስስ እንደምታደርገው እንደዛ።
እሺ ሉሲፈር ራይሎ አንሱ፣ ፈተናችሁን አንሱ። የህልመ ሌሊት ፈተናችሁን አንሱ፣ ቶሎ አንሱ።
ቆርቦ ስንት ጊዜ ስንት ጊዜ ይቆርባል። እዛ በዕለተ ቀኑ ስንት ጊዜ እኔ ምን ኃጢአት ያልተነሳ ንስሐ ያልገባሁበት አለ እንዲህ ምን የሆነ ያጠፋሁት አለ ይሆን ይላል።
በመድኃኒዓለም ስም አንሱ። በመድኃኒዓለም ስም አንሱ። የህልመ ሌሊት ፈተናችሁን አንሱ።
እሺ።
ቶሎ።
እሺ።
ቶሎ አንሱ።
እሺ።
ከዛሬ ጀምረን
ከዛሬ ጀምረን
በኃያሉ በመድኃኒዓለም ስም
በኃያሉ በመድኃኔዓለም ስም
በህልመ ሌሊት ፈተና ላንዋጋው ተይዘናል። በህልመ ሌሊት ፈተና ላንዋጋው ተይዘናል።
ታዲያ በምን እንስራ? እሺ።
አይቻልም። ከዛሬ ጀምሮ በኃያሉ በመድኃኒዓለም ስም
በኃያሉ በመድኃኔዓለም ስም
በህልመ ሌሊት ፈተና ላንዋጋው ተይዘናል።
በህልመ ሌሊት ፈተና ላንዋጋት ይዘናል።
ኃያሉ መድኃኔዓለም ይፍረድብን።
ኃያሉ መድኃኔዓለም ይፍረድብን።
ቅድስት ድንግል ማርያም በእሳት መቀነት አንቃ ትያዘን።
ቅድስት ድንግል ማርያም በእሳት መቀነት አንቃ ትያዘን። ያው ዕለተ ቀኑ ስለሆነ እኮ ነው ዛሬ ቤታቸው ያው የዚህ የዕለተ ቀኑ ሁሉ ጊዜ ያደርጋሉ በየወሩ በአመት እና ለዛ እኮ ነው እንጂ
ጻድቁ አቡነ ገብረ መንፈስ ቅዱስ።
ጻድቁ እሺ፣
ጻድቁ አቡነ ገብረ መንፈስ ቅዱስ።
ጻድቁ አቡነ ገብረ መንፈስ ቅዱስ
በዛሬው ቀናቸው
በዛሬ ቀናቸው
እስራታችን ያጽኑብን።
እስራታችንን ያጽኑብን። እሺ።
ከእንግዲህ አንፈታተነውም በሕልመ ሌሊት።
እኮ እሺ፣ አንዳንዴስ?
አይቻልም። አንዳንዴ ብሎ ነገር የለም። ከእንግዲህ አንፈታተነውም።
ይበቃናል። ስንት ዓመት አሰቃይተናል። ከእንግዲህ በኋላ አንፈታተንም።
እሺ፣ ከአይምሮ ላይም የተቀመጣችሁ ውጡ። ቶሎ ከአይምሮ ላይ ተነስ።
አእምሮ እኮ እንተጋገዛለን። ዛሩ አለ፣ የአየር አለ፣ ሉሲፈሩ አለ።
ተነሱ እናንተም ከአይምሮ ላይ።
ስንት ስንት ያው ቅናት አለ፣ የምቀኛ አለ።
ውጡ፣ ሁላችሁም ውጡ።
አእምሮ ነው የምንፈልገው። አእምሮ ታውቃለህ፣ አእምሮ ነው እኛ
አእምሮ ለቃችሁ ውጡ። ልቁ።
ሌላ እኮ ምንም እንትን አለ። አእምሮ ሽፍት ነው።
አእምሮ ለቃችሁ ውጡ።
እሺ፣ ቶሎ በል ቶሎ ቶሎ።
ሉሲፈር ውጣ፣ በመድኃኒዓለም ስም። የቤተሰብ ዛርም ውጡ ቶሎ።
እሺ።
በሊቀ መልአክ በቅዱስ ሩፋኤል ስም ውጡ። በሊቀ መልአክ በቅዱስ ዑራኤል ስም አእምሮን ለቃችሁ ውጡ።
እባክህ ፊት ቆሟል።
ከማስተዋሉ ከእውቀቱ ውጡ። ቶሎ ውጡ። በሊቀ መልአክ በቅዱስ ዑራኤል ስም ታዛችኋል።
እሺ፣ በሊቀ መላኩ በቅዱስ ዑራኤል ስም።
አፈቅሮ ፈድፋደ ለመልክከ እምነ መላእክት ኩሉ እስመ በደመ ወልድ ተቀባ ለመልክከ ስነ ጸዳሉ መልአከ ብርሃናት ዑራኤል ለእግዚአብሔር መልአከ ኃይሉ አንከሩ ጊዜ ስቅለት መላእክተ ሰማይ ዘላዕሉ ለቀድሶ ዓለም አመኮንከ ካህነ እምእሉ። ሊቀ መልአክ ቅዱስ ዑራኤል ይበቀል። ከአእምሮ ውጣ፣ ተነስ ከአእምሮ ላይ።
እሺ፣ ግርግም አለን።
ከእውቀቱ ከአእምሮ ውጣ። ግርግር ግርግር አይነ ጥላ ተነስ አንተም ሰራዊትን ሰብስብ።
ያው አይኑ ላይ ያለን።
አይኑ ላይ ያለ ማነህ?
እኔ ራሄሎ እኮ አፍንጫ ላይ ሆኜ ነው ማደማው እንዳይቆርብ ታውቃለህ። ስንት ዓመት።
ተነስ ከአፍንጫው ላይ ቶሎ ተነስ። በነገራችን ላይ ወንድሞች ራይሎ ከሚታወቅበት አንዱ ምንድን ነው? ሰውነትን ማድማት ነው።
ሰውነትን ማድማት፣ የወር አበባ ማምጣት ብቻ ሳይሆን ሰውነትን ማድማት፣ በመቀመጫ በኩል ደም እንዲፈስ ማድረግ፣ አፍንጫ ማድማት፣ ነስር የሚያስቸግራችሁት ወንድሞች አንድም የራይሉ መንፈስ ካለ እንዲያደርጋል። ምክንያቱም መንፈሱ የደም መንፈስ ነውና። ከንፈርም ያደማል። ከንፈር እየበላ እያሳኘከ ያደማል። ጥርስም ያደማል። እጅ፣ እግር፣ የሰውነት ክፍልም ያደማል የራይሉ መንፈስ። ከራይሉ ጋር የሚተባበሩ ደግሞ ቡዳ ዛር፣ ቡዳ ነጠላ፣ እነኚህ መናፍስትም ተረባርበው አብረው ደም እንዲፈስ ያደርጋሉ። ብዙ ጊዜ ሰበብ እየፈለገ ደም የሚፈሰን ከሆነ፣ እንቅፋት እየመታን ደም የሚፈስ ከሆነ እነኚህ መናፍስቶች አሉ። ምክንያቱም የደም መናፍስት ስለሆኑ። ደም ሲፈስ ልክፍት ሆኖ የገባ መንፈስም ካለ ጋኔል ካለም ያደማል። ደም ሲፈስ አይቶ የገባ መንፈስ ካለ ታዲያ ይሄ መንፈስ ካለ አፍን ደም ደም ያሰኛል። ሁልጊዜ ከሰውነት ደም ያፈሳል። እንዲህ አይነት ምልክቱ የደም ማነስ፣ የደም ካንሰር፣ የደም በቶሎ አለመርጋት፣ እነኚህም በሽታዎች ከደም ጋር የተያያዙ በሽታዎች የሚመጡትም አንዱ ከእነኚህ ከደም መናፍስት ጋር የተያያዘ ሲሆን ነው። አሁን ተመልከቱ፣ አፍንጫውን እያደማው ምን አደርጋለሁ? ስጋው ደግሞ እንዳይቀበል አደርጋለሁ። አያችሁ አይደል? ይሄ መንፈስ ነው እንዲህ የሚፈታተነው በብዛት የደም መንፈስ ስለሆነ ነው። ተነስ፣ በመድኃኔዓለም ስም ከአፍንጫው ላይ ቶሎ ተነስ።
ቶሎ ሰብስበናል እሰረን።
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
አይ የእሱም መልክ አይቆርጥም። በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
ሁላችንም ከነሰራዊታችን
ሁላችን ከነሰራዊታችን
ከራስ ጸጉሩ እስከ እግር ጥፍሩ ካለው ሰውነቱ ወጥተን ከራስ ጸጉሩ እስከ እግር ጥፍር ካለው ሰውነቱ ወጥተን
ከራስ ጸጉሩ እስከ እግር ጥፍር ያለው ሰውነቱ ሙሉ በሙሉ ወጥተን፣ እሺ፣
የሕልመ ሌሊት ፈተናችን አንስተን
የሕልመ ሌሊት ፈተናችን አንስተን
ከአእምሮ ወጥተን ከአእምሮ ወጥተን
እሱ እኮ ጥሩ ሰው ነው፣ ግን አእምሮ እንፈልገው።
ከአእምሮ ወጥተን
ከአእምሮ ሙሉ በሙሉ ወጥተን
ከአፍንጫው ከመላ ሰውነቱ ከስራው ወጥተን
ከአፍንጫው ወጥተን ከመላ ሰውነቱ ወጥተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድርን በፈጠሩ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ግንባር ላይ በትምህርት መስቀል ታስረን ተገዝተናል።
አድርጉ ያለንን ሁሉ እናደርግለታለን። አድርጉ ያለንን ያዘዘንን ሁሉ እንፈጽማለን።
ጀግና እንዳልነበረ ነው። አሽከር ልንቀየር ነው ሆነናል። እንግዲህ አድርጉ ያለን ሁሉ ነገር እንፈጽማለን።
ያዘዘንን ሁሉ እንፈጽማለን።
ያዘዘን ሁሉ እንፈጽማለን።
ተናገሩ ያለንን ሁሉ እንናገረዋለን፣ እንነግረዋለን።
ያውቀዋል እኮ ትንሽ ተናገሩ ያለንን ሁሉ እንነግረዋለን።
በሊቀ መልአክ በቅዱስ ዑራኤል ስም ታስረናል፣ ተገዝተናል።
ሌላ ቀይር።
ቶሎ በል። በሊቀ መልአክ በቅዱስ ዑራኤል ስም ታስረን ተገዝተናል።
በሊቀ መልአኩ በአባቱ ታስረን ተገዝተናል።
ስሙን አልጠራም። በሊቀ መልአክ በቅዱስ ዑራኤል ስም ታስረን ተገዝተናል።
አይ ወይኔ፣ በሊቀ መልአኩ በቅዱስ ዑራኤል ስም ታስረን ተገዝተናል።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ መልሱ ልብ።
እባክህ እሱ ይሰማሃል፣ እኛ አንሰውርም።
እግዚአብሔር ይገስጽ።
ቅዱስ ዑራኤል ይገስጽ።
በርታ ወንድሜ፣ አይዞ።
እግዚአብሔር ያብዛልህ።
አሜን አሜን ወንድሜ። በነገራችን ላይ ወንድሞች የራሔሎ መንፈስ ሰውነት ማድማት ብቻ ሳይሆን ስራው ከሰው ጋርም ስንጣላ ደም እንድናፈስም ያደርጋል። ደም እንድናፈስ ያደርጋል። ሰዎች ከሰው ጋር ሲደባደቡ ደም ካላፈሰሱ አይረኩም። ምክንያቱም የራሔሎ መንፈስ የደም መንፈስ አለ። ለምንድን ነው ግን አጋንንቱ ደም ማፍሰስ ላይ የተጠመደው? ደም በማፍሰስ ምን ይጠመዳል? ምን ይጠቀማል? የእግዚአብሔርን ሕግና ትእዛዝ ያስጥሳል። ለመሆኑ የእግዚአብሔር ሕግና ትእዛዝ ምንድን ነው? ወደ ኦሪት ዘፍጥረት ልውሰዳችሁ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 6 ላይ እንደዚህ የሚል ቃል አለ። የሰው ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰውን በእግዚአብሔር መልክ ፈጥሮታልና። እስቲ ምን ተናገሩት? እስቲ ምን አልኳቸው? ምን ይላል? የሰው ደም
የሰው ደም የሚያፈስ ሁሉ ደሙ ይፈሳል።
ሰውን በእግዚአብሔር መልክ ፈጥሮታል። በቃ አያችሁ አይደል? ይሄ ነው ዓላማው። ይሄን ሕግ ያስጥሳል። ሰዎች የሰው ደም ካላፈሱ ማይርኩት ይሄ የራሔሎ የደም መንፈስ ስላለ ነው። ከዛ እነሱ ላይ ሆኖ ደም ያስፈስሳል። ይሄን ሕግ ያሽራል ማለት ነው። የሰው ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰውን በእግዚአብሔር መልክ ፈጥሮታል። ኦሪት ዘፍጥረት 9:6። ሁለተኛ እድሜ ያሳጥራል። የሰው ደም የሚያፈሰው እድሜው እያጠረ ነው የሚመጣው። በነገራችን ላይ እድሜው ያጥራል። መጽሐፍ ቅዱስ እንዲህ ይላል። መዝሙረ ዳዊት መዝሙር 54 ቁጥር 23 ላይ የደም ሰዎችና ሸንጋዮች ዘመናቸው ግማሽ አይሞላም ይላል። የምን ሰዎች? የምን ሰዎች? የደም ሰዎች ዘመናቸው ግማሽ አይሞላም።
የደም ሰዎች።
እድሜን እያሳጠርክ ነው የምትመጣ ማለት ነው። የሰው ደም የምታፈስ ከሆነ በእንደዚህ እነኚህ ነገሮች ይሄን ለአብነት እነኚህን ሁለቱን ጥቅሶች አጣቀስኩላችሁ እንጂ በጣም ብዙ ጥቅስ ማምጣት ይቻላል። እና አጋንንቱ ዋና ዓላማው እነኚህን ነገሮች ለማስፈጸም ነው። እና መጠንቀቅ አለብን እህት ወንድሞች። እንዲህ አይነት ነገር እኛ ጋር ካለ የራሔሉ ደም የለመደ መንፈስ አለ ማለት ነው። እና ዓላማው ይሄ ነው። እሺ ሌላ የመጨረሻ ጠያቂ ማን ነበረ? ሶስተኛ ምሕረት የበዛላት።
አቤት ልጠይቅ።
አዎ እስቲ ጠይቄ። 4 ደቂቃ አለችን፣ ግን ያው ብዙም ባይኖርም እስቲ እንስማው ጥያቄሽ።
የኔ ጥያቄ አንድ 3 ቀን 4 ቀን በደንብ ተጋና ሰግዳለሁ፣ ጸልይና ሰግድና ከዛ ለመስገድ በሁለት ሌላ ጊዜ ደግሞ ለመስገድ ወገቤን በጣም ያመኛልና ወገቤን ይንቀጠቀጣል።
እሺ።
የተወሰነ አንዷን part ዙር ከነሱ ጋር ሰግድና ከዛ ተንበርክኬ ነው የምሰግደው ማለት ነው።
እሺ ሲከብደው እኮ ነው ታዲያ እህቴ፣
አይቆጠርልሽም እኮ በቃ አይቆጠርልሽም።
ሲከብደው እኮ ነው።
በቃ ዝም ብል
በደንብ ነው የሚቆጠረው። ባይቆጠር ኖሮማ ባልተፈታተነሽ እንደዛ አድርጎ።
እና ዝም ብዬ ልስገድ እንደሱ እ
አዎ በደንብ፣ አዎ ስገጅ በደንብ አድርገሽ። ስለሚቆጠር እኮ ነው የያዘሽ። እየተፈታተነሽ ያለው መስገድ መቆም እስኪያቅትሽ ድረስ እኮ ጉልበትሽን ወገብሽን የሚይዘው ለምን መሰለሽ? ከአንቺ በላይ እየተቆጠረ እንደሆነ እሱ ያውቃል። ግልጽ ነው አይደል?
እና ደግሞ ጸሎት ደግሞ እያደረግኩ ጸሎት መጽሐፍ ከፍቼ ጸሎት እያነበብኩ እያለ በቃ ልክ ጸሎቴ እንደዚህ ለእግዚአብሔር የምጸልየው ጸሎት አለ፣ እንደዚህ አድርግልኝ፣ ይህን መንፈስ ሰርልኝ፣ የሆነ ብሶቴ የራሴን ብሶት እሱን አይምሮ ላይ ያመጣብኝና ማልቀስ ጸሎቱን ትቼ ማለት ነው።
እሺ። በጸሎት ሰዓት ጌታ ሆይ እንባዬን ተቀበል በይው። በዚህ ሰዓት ዝም ብሎ ሲያስለቅስሽ ጌታ የመድኃኒዓለም እንባዬን የዘካርያስ ዕጣን የአቤል መስዋዕት አድርገህ ተቀበልኝ በይው። ግልጽ ነው አይደል?
እሺ።
እና ደግሞ እንባ ሲያመጣብሽ ማለት ነው።
እና ሀሜት ደግሞ
ቆይ አትደራርቢ እህቴ፣ ሳልጨርስ አትደራርቢ። እንባ ሲያመጣ አምላክ ሆይ እኔ ኃጢአተኛውን ማረኝ በይው።
እሺ።
ከዛ የንስሐ እንባ ይሆናል። አጋንንቱ ለብሶት ያስለቀሰሽ እንባ ይቀየርና የምን እንባ ይሆናል? የንስሐ እንባ ይሆናል።
የንስሐ።
አምላክ ሆይ እኔ ኃጢአተኛው ማረኝ።
አይቀየርም። መቼ ነው የሚያልቅብህ? አያልቅብህ።
እግዚአብሔር ይገስጽህ።
ጫቃ።
እግዚአብሔር ይገስጽህ። የዳዊትን እንባ የተቀበልክ አምላክ የኔንም እንባ ተቀበል። የመቅደላዊት ማርያም እንባን የተቀበልክ አምላክ የኔንም እንባ ተቀብለ ከኃጢአቴ እጠበኝ፣ ለጠላቶቼም ይሄን እንባ እሳት አድርግባቸው በይው። ግልጽ ነው አይደል? ምን አድርግባቸው? እሳት አድርግባቸው። ልክ እንደ መቁጠር ያቃጥላቸዋል እንባሽ። በዚህ መንገድ መፋለም ትችላለሽ። ሌላው ደግሞ please እህት ወንድሞች እየሰገዳችሁ እያለ ወገባችሁን የሚይዛችሁ ለጸሎት ስንቆም መቆም እስኪያቅተን ድረስ ወገባችንን ጉልበታችን የሚያመን እኛን ሳይሆን እኛን የሚፈትነን አጋንንት በጸሎት ሰዓት በስግደት ሰዓት መቆም አለመቻሉን የሚያሳይ ምልክት ነው። ደግሞ እንደሚቆጠርልሽ ማሳያ መንገዱ አንቺን መፈታተኑ ነው። እሺ ማሳያ መንገዱ አንቺን መፈታተኑ። የማይቆጠር ተራ ነገር ቢሆን ኖሮ እንደዚህ አይፈታተንሽም ነበር። ግልጽ ነው አይደል? ደግሞ እህት ወንድሞች ስንሰግድ እያንዳንዷ ስግደት ጠላትን ለመያዝ ብቻ አይደለም የምታገለግለው፣ በመንግስተ ሰማይ ትጻፋለች። አንድ ታሪክ ነግሬያቸዋለሁ ከዚህ በፊት አስታውሱ እንደሆነ የአባ ኪሮስ በእመቤታችን ስዕል ፊት ሲሰግድ እመቤቴ አስቢኝ ብሎ እንባውን እያፈሰሰ በስዕሏ ፊት ሲሰግድ 700 ሰገደ። ከዛ ወለላይቱ እናታችን ከስዕሏ እንዲህ ብላ ተናገረችው፣ ኪሮስ አሁን የሰገድከው ስግደት በሙሉ ተቆጥሮልሃል አለችው። በሕይወት መዝገብ ላይ ተጽፎልሃል። 700 ሲሰግድ ማለት ነው። ይሄ የሚያሳየው ለምን ተጻፈ እንደዚህ ተብሎ መጽሐፍ ላይ፣ ምክንያቱም እኛ ተስፋ እንዳንቆርጥና ስግደታችን ቸለል እንዳንል እኮ ነው። የአንዷ አንዷ የምትሰገደው ስግደት እየተቆጠረች እንደሆነ ነው። ለዛ ነው አጋንንቱ ረጅም ስግደት እንዳንሰግድ ወገባችን የሚይዘን፣ ስግደት እንዳንሰግድ ሰበባ ሰበብ እየፈጠረ ከስግደት የሚያሳንፈን ለምን ይመስላችኋል? እና ስግደት ላይ ጠንከር በሉ እህት ወንድሞች። ሰው ሲሰግድ ሶስት ነገሮችን ያገኛል። አንደኛ ስጋችን መሽገው የሚዋጉ መናፍስት ይርቃሉ፣ ይበተናሉ። ሁለተኛ በኃጢአት ምክንያት ርቀው የነበሩ መላእክት ይቀርባሉ። ሌላስ
አትስገዱ በቃ።
እግዚአብሔር ይገስጽ። ሌላስ ስጋችን እየነጻ ይመጣል ከኃጢአት። በኃጢአት ጨክቶ የነበረው ስጋ እየነጻ ይመጣል። ሌላ ሶስተኛስ ስንሰግድ የስጋ ፍላጎት ይመነምናል፣ ይዳከማል። የምን ፍላጎት? የስጋ ይዳከማል። በምን? በስግደት። ለምሳሌ ልዘሙት ልዘሙት የሚል ስጋ ኩምሽሽ ይላል። በምን? በስግደት። ወይም ደግሞ ኃጢአት ሲያምር ወይም ደግሞ ብቻ ምን ልበላችሁ ስጋችን በጣም ሉጋም የሌለው ፈረስ ነው። ማንሰግድ ከሆነ ሉጋም እንደሌለው ፈረስ ቁጠሩት። ከሰገድክ ግን እየሰገድክ ከሆነ ግን ለስጋ ምን አበጀለት? ሉጋም አበጀለት፣ ይዞ ገደል እንዳይገባ ማለት ነው። እና በዚህ ይሄንን እያሰብን በስግደት ልንጠነክር ይገባል ለማለት ነው። Already ሰዓታችን ጨርሰናል። የ7 ሰዓት መርሃ ግብራችን በዚሁ ተጠናቋል። ግን እህት ወንድሞች ለወደፊት ማለት ነው መናፍስት ለማሸኘት ስትመጡ ባይጋለጥም ያ መንፈስ የሌላው መንፈስ ሲታሰር፣ ሲሸኝ፣ ሲናዘዝ እናንተ ምንድነው ማድረግ ያለባችሁ? ዝም ብሎ ማዳመጥ ሳይሆን እየቀጠቀጣችሁ ነው። እኔ ውስጥ ተጠቀሙበት። እስቲ ከ7 ሰዓት እስከ 9 ሰዓት ያለችዋን ጊዜ በመቁጠሪያ ተጠቀሙበት። መቁጠሪያ ስግደት ተጠቀሙበት። ምን እያላችሁ ጌታዬ ኢየሱስ ክርስቶስ እኔ ጋም ያሉትን መናፍስት እሰርልኝ፣ አጋልጥልኝ እያላችሁ ቀጥቅጡ። እየቀጠቀጣችሁ መርሃ ግብሩን መከታተል በመሃል የእናንተ መንፈስ እግዚአብሔር አምላክ ሊይዝላችሁ ስለሚችል ማለት ነው። ይህንን ላስታው እና ደግሞ ለማሳሰር ለማሸኘት ስትመጡ 7 ሰዓት ላይ ትእዛዝ ስጡት። ገና እዛ ቤታችሁ ሆናችሁ በምትቀጠቅጡበት በምትሰግዱበት ሰዓት ትእዛዝ ስጡት። ገብተህ እንድትታሰር ራስን እንድታጋልጥ የሚሸኝ ከሆነም እንዲሸኝላችሁ ከሆነም ደግሞ እንድትሸኝ ራስን አጋልጠ እንድተናዘ እንድትሸኝ በመድኃኔዓለም ስም አዛለሁ ብላችሁ ትእዛዝ ስጡት።
እኛ ዝግጁ ነን። በትንንም እኛ ራሳችን ተቃጥለን ተቃጥለን ተቃጥለን
እግዚአብሔር ይገስጽ። ይሄን ማድረግ ያስፈልጋል ለማለት ነው። ለነበረን ጊዜ ቸሩ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ
ወንድሜ ቀጣዩን በኋላ ልጠይቅ ጥያቄውን።
ለዘላለም ለዘላለም የተመሰገነ ይሁን። ሌላ ጊዜ እቴ፣ አሁን የጸሎት ሰዓት እየተሻማን ስለሆነ ሌላ ጊዜ ትጠይቂያለሽ።
እሺ፣ አመሰግናለሁ።
በኋላ 10 ሰዓትም የጥያቄና መልስ ስላለ ሙሉ time ከ10 ሰዓት እስከ 12 ሰዓት ድረስ ማለት ነው። ራሳችሁን ለጥያቄ አዘጋጅታችሁ ነው።
ያን ነገር ታስተባብርልኛለህ? ከይቅርታ ጋር ስለማይመቸኝ ነው።
አሁን ሳይሆን በኋላ እቴ፣ አሁን ሳይሆን በኋላ።
እሺ።
ለነበረን ጊዜ አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ቸሩ መድኃኔዓለም ለእህቶቻችን ለወንድማችን የደረሰ ለሁላችንም ይድረስልን። ጠላታችንን ከእግራችን በታች ይጣልልን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብና በጸሎት እንዝጋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ቸሩ መድኃኔዓለም እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ልዑል እግዚአብሔር እንደ ኃጢአታችን ለበደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ በየጊዜው የሚጸለየውን ጸሎት የኃጢአት መደምሰሻ የመንግስተ ሰማይ መውረሻ አጋንንትን ድል መንሻ አድርገህ እንድትቀበልልን ሕይወታችንን እንድትጎበኝልን እንድትባርክልን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረት እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር። አሜን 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 አሜን። እህት ወንድሞች የ7 ሰዓት መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ የ7 ሰዓት መርሃ ግብራችን ልክ እንደ ዛሬው ነገም የሚቀጥል ይሆናል። አሁን ግን ሰዓቱ የጸሎት ሰዓት ስለሆነ ሁላችንም ወደ ጸሎት ልንገባ ይገባል ማለት ነው። እስከ 10 ሰዓት መርሃ ግብራችን ድረስ ቸር ቆዩኝ። እግዚአብሔር አምላክ ከሁላችን ጋር።